ብለናል? አንደኛ ወደ ከርቤው ተራራ ለመድረስ ምን ብለናል? ቁጭ ብሎ ጊዜ ወስዶ ማለት ነው። ቁጭ ብሎ ማለት ጊዜ ወስዶ በየጊዜው የህይወታችንን ጉዞ እስከምንጨርስ ድረስ። ጳውሎስ ይህንን ያለው በቃ በመጨረሻው መጨረሻ አካባቢ ነው እና ሁል ጊዜ ቁጭ ብለን ጊዜ ወስደን እውነተኛውን ነገር በደንብ አድርገን ኪሳራችንን ቁጭ ብለን ማሰብ አለብን። መተው ያለብንን መተው፣ ስም ከሆነ አራግፈ ጣለው፣ ስም ማይረባ ስም፣ ክብር ከሆነ ጣለው፣ ቦታ ከሆነ ጣለው፣ ወንበር ከሆነ ጣለው፣ ገንዘብ ከሆነ ጣለው። ጣለው እኮ ነው የምልህ። በቃ እንደ ከንቱ ቁጠረው። ከዘላለም ክብር ጋር ሲወዳደር ምንም አይደለም። እዚህ ግባ የሚባል ነገር አይደለም። ባዶ ነው፣ ቀፎ ነው፣ ቀፎ ነው። ዝም ብሎ ቱቧችንን የዘላለሙን ቱቧችንን የደፈነብን ቆሻሻ ነው። በቃ ቆሻሻ ነው፣ ጉድፍ ነው ብሎታል። እንደ ጉድፍ፣ እንደ ቆሻሻ፣ እንደ ዳሪ ነው ብሏል ጳውሎስ። እንደ ዳሪ ነው የቆጠረው እሱ። በጣም የሚገርም ነው። አሜን ይሁንልን። እዚህ ደረጃ ላይ ደርሰን ነገርን ሁሉ እንደዛ መቁጠር ይሁንልን። ስለዚህ ይሄ አንደኛው ነው ማለት ነው። ሁለተኛው የእውነተኝነት ጉዞ ነው። ይሄ ጉዞ ወደ ከርቤው ተራራ ለመድረስ የእውነተኝነት ጉዞ መጓዝ አለብን። ምን ማለት ነው? የእውነተኝነት ጉዞ መጓዝ ማለት ጉዞ እውነተኝነትን የሚጠይቅ ጉዞ ነው። ምክንያቱም የሆነ በ church ውስጥ ያለ ዛጋ በአገልጋዮች መካከል፣ በፓስተሮች መካከል፣ በቅዱሳን መካከል የሚደረግ ዝም ብሎ የሆነ game አይደለም። ይሄ ጨዋታ አይደለም። እና ራስን ቆልሎ ምናምን እኔ ትልቅ የእግዚአብሔር ሰው ነኝ ምናምን የሚያስብል ነገር አይደለም። ይሄ ማንንም ማጭበርበር አንችልም። በሕያውና ተመልሶ በሚመጣው በሙታንና በሕያዋን መካከል የሚፈርድ እኮ ነው ያለው። ባለና በነበረው በሕያው የእግዚአብሔር ፊት ነው አንተን ወስጄ የማቀርብ ብሎ ጢሞቴዎስን እኮ የመከረው እኮ በእግዚአብሔር ፊት ነው። በእግዚአብሔር ፊት ነው። በጣም የሚገርም ነው። በእግዚአብሔር ፊት ነው ወስዶ የነገረው። እኔ እነግርሃለሁ አይደለም። በጴንጤናዊ ጲላጦስ ፊት ለፊት መልካሙን ገድል በተጋደለው፣ ሃይማኖቱን በጠበቀው፣ ሩጫውን በጨረሰው፣ የዘላለም ዙፋን ላይ በተቀመጠው የዘላለም ጌታ ፊት ወሰደና ጢሞቴዎስ ሆይ በሱ ፊት ነው ይህንን የምነግርህ አለው። ይሄ አሁን የምንነጋገረው ነገር በማስመሰል ውስጥ የምናሳልፈው ነገር ስላልሆነ አይደለም፣ አይደለም፣ አይደለም። ማስመሰሉን አቁመን አለመቻላችን አለመብቃታችን እንኳ ቢኖር ማለት ነው በእግዚአብሔር ፊት እሪ ማለት ነው። በቃ ዝም ብለህ ማልቀስ ጌታ ሆይ ብለህ እና የእውነተኝነት ጉዞ ነው ይሄ ጉዞ። በጣም የሚገርመው በእግዚአብሔር ፊት የሚደረግ ስለሆነ ማለት ነው። ምን አለ ጳውሎስ? ቁጥር 8ና 9 ያው በእኛ አማርኛ እንትን ተያይዞ የተቀመጠ ነው። እንደ ጉዳት ቆጥረዋለሁ ካለ በኋላ ቁጥር 7 ላይ ቁጥር 8 ላይ ያንኑ እውነት ሊያስረግጥልን አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ፣ ይህ ቃል በጣም ደስ ይለኛል። ስለ ጌታዬ እውቀት፣ ስለ ጌታዬ እውቀት ነገርን ሁሉ ጉዳት እንዲሆን እቆጥራለሁ። በጣም የሚገርም ቃል ነው። አዎ በእውነት የምትለዋ ቃል በጣም በጣም እዚህ ጋር ያለች ሌላ ቁልፍ ቃል ናት። አዎ በእውነት የሚለው ጳውሎስ ይሄንን ሲጽፍላቸው እንዲህ ዝም ብሎ በስሜት ተጋግሎ አይደለም። በስሜት ተጋግሎ አይደለም። በስሜት ተጋግሎ ሳይሆን የእውነት በቃ በጣም እውነተኝነት ነው። ይሄ አዎ በእውነት የሚለው እንደ confirmation ነው። ነገርን በማተም እንደገና ማረጋገጥ ማለት ነው። ስለ ጌታዬ ስለ ኢየሱስ ክርስቶስ ነገርን ሁሉ እንደ ጉዳት እቆጥራለሁ ካለ በኋላ ሲያየው በቃ ሁሉ ነገር እንደተጎዳ ሲያየው እውነት እንደሆነና ኢየሱስን በዚህ ጉዳት ውስጥ እንዳገኘው፣ በዚህ ጉዳት ውስጥ እንዳገኘው፣ በዚህ ሁሉን ነገር እንደ ጉድፍ በመቁጠር ውስጥ ኢየሱስን እንዳገኘው እርግጠኛ እንደሆነ ልቡ ሲመሰክርለት ደግሞ አዎ አዎ በቃ የሆነ እንዴት ልበላችሁ በምን I don't know የእሱን አላቅም፣ ግን የሚመስለኝን ነው የምነግራችሁ። የተናገረበት ይህችን ቃል ያወጣበት አዎ በእውነት ብሎ ሲናገር በቃ የሆነ ነገር ነው፣ የሆነ እንትን አለው፣ እርግጠኝነት ነው። እርግጠኝነት የተናገረውን ያለውን እውነት ማለት ነው። እየተናገረ ያለውን እውነት በመገረም የእውነት ቃል በምስክርነት ውስጥ እንደገና ማቅረብ ማለት ነው። በመገረም አዎ በእውነት፣ አዎ በእውነት ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ኢየሱስ ስለ ጌታዬ ነገርን ሁሉ ደግሞ ነው የተናገረው አይደል? ከመጀመሪያ ቁጥር 7 ላይ ይህንኑ ቃል ደግሞታል በሌላ መልኩ ግን እንደገና አስረግጦ ነው የሚናገረው። አስረግጦ ልክ ፍርድ ቤት እንደገባ ሰው ማለት ነው። እና ፍርድ ቤት ገብቶ ዳኛው ፊት ቀርቦ ስለ አንድ ነገር ሲጠየቅ አይተሃል ሲባል፣ አይተሃል ሲባል በደንብ ነገሩን ስላየ አይቻለሁ፣ አዎ ጌታዬ አይቻለሁ፣ አዎ ዳኛው አይቻለሁ። እንደገና ያ ሰውዬ እንደገና ቢጠይቀው አይተሃል ብለው ቢጠይቀው እንደሚወጣበት ማለት ነው። እርግጠኝነቱ በቃ እርግጠኝነቱ ምንም ጥርጥር እንደሌለው፣ ምንም በዚህ ነገርን ሁሉ እንደ ጉዳት በሚቆጥር ሕይወት ውስጥ በእውነት እንዳለፈ፣ በእውነት እንዳለፈ፣ በማስመሰል ሳይሆን በእውነት እንዳለፈ፣ ደግሞ የጣለውን ሁሉ ነገር እንደ ጉድፍ የጣለው ነገር ሁሉ አንድ ትልቅ ነገርን እንዳስገኘለት የእውነት ጉዞ እንደሆነ የጉዞ አስረግጦ ተናገረ። ስለዚህ አዎ በእውነት፣ አዎ በእውነት አይቼዋለሁ፣ ቀምሼዋለሁ፣ ሄጄበታለሁ፣ እርግጠኛ ነኝ፣ ጥያለሁ፣ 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 ጥያለሁ። አዎ በእውነት ከሁሉ ይልቅ ስለሚበልጠው ስለሱ ብዬ ጥያለሁ። አዎ በእውነት። ይህ ቃል በጣም ውስጣችን ሊገባ ያስፈልጋል። ምክንያቱም ሰው ድካም የለበትም ማለት አይደለም። ድካሙን ይዞ ወደ እግዚአብሔር፣ ድካሙን ይዞ ወደ እግዚአብሔር፣ የሚጥለው ነገር ማለት እንዳለ እግዚአብሔር ካሳየው የሚጥለውን ነገር ይዞ ወደ እግዚአብሔር፣ ወደ እግዚአብሔር እውነተኛ አምላክ ስለምናመልክ፣ የሚሰማ አምላክ የሚገርዝ፣ ከሰፈር ውጭ አውጥቶ የሚገርዝ፣ ማንነታችንን የሚገርዝ አምላክ ስላለን ምንም ምንም ማስመሰል እኮ አያስፈልግም። እግዚአብሔር የማይችል ቢሆን ነበር የምናስመስለው። በጣም የሚገርመው ሰው ባስመሰለ ቁጥር እግዚአብሔር አይችልም እያለ ነው። ሰው ባስመሰለ ቁጥር በቃ እግዚአብሔር ጋር ምንም አይ ራሴው እዚሁ ላርገው አይነት ነገር ነው። ሁሉን የሚችል አምላክ ነው የምናመልከው። ስለዚህ ምንም ማስመሰል አያስፈልግም። በቃ እውነተኝነት የሚባለው ነገር በጣም ያስፈልጋል። በድካማችንም ላይ እውነተኛ መሆን አለብን። በለውጣችንም ላይ እውነተኛ መሆን አለብን። ስንደክምም ደከምን ነው፣ ስንነሳም ተነሳን ነው። ሲኖርብንም አለብኝ ነው፣ ስንለወጥም ተለውጫለሁ ነው። እውነተኝነት የሚባለው ነገር በጣም ቁልፍ ነው ለከርቤው ተራራ። ለከርቤው ተራራ በጣም በጣም ቁልፍ ነው። በመገረም የእውቀት ቃል እኮ ነው ተሞልቶ ጳውሎስ በቃ በመገረም እንዴት ጌታው እንደለወጠው፣ እንዴት እንደለወጠው፣ እንዴት ሁሉን እንደ ጉድፍ የሚያስቆጥር ጸጋ እንዳለበሰው እየመሰከረ ነው የሚነግራቸው። አዎ በእውነት ይህንን ነገር እነግራቸዋለሁ። እውነተኛ ነው፣ የሚያዝ ነው፣ የሚጨበጥ ነው፣ የሚዳሰስ ነው። ዝም ብሎ የምናወራው ነገር አይደለም። ዝም ብሎ የምናወራው ነገር አይደለም። እውነተኝነት ያለበት ነገር ስለሆነ ይሄንን ነገር በውስጣችን በእርግጠኝነት ማለት ነው። አዎ በእውነት ሲል በእርግጠኝነት በማያሻማ ሁኔታ ያለምንም ጥርጥር ማለት ነው። በማያሻማ ሁኔታ ያለምንም ጥርጥር ተለውጫለሁ፣ ጥያለሁ፣ ተቀይሬያለሁ፣ ሌላ ነገር አግኝቻለሁ እያለ ነው። ሁሉን እንደ ጉድ በቃ ይሄንን ምስክርነት መስጠት ማለት እኛም ጋር እንደዚህ መሆን አለበት። እግዚአብሔር የተመሰገነ ይሁን። በእውነት ለመለወጥ ከልባችን የሆነ ፍላጎትና ረሃብ አለን ወይ ነው አሁን ጥያቄው መሆን ያለበት አይደል? እና እውነተኝነት ስለሚያስፈልግ ወደ ከርቤው ተራራ ከደረስን እውነተኝነት ያስፈልጋል፣ እንደምነ ጳውሎስ ማለት ነው። ከሁሉ የማንስ ቤተ ክርስቲያንን አሳድድ ነበረ፣ ሐዋርያ ተብዬ የማይገባኝ ሁሉ ጭንጋፍ የሆንኩኝ ምናምን እያለ ሲናገር ጳውሎስ እኮ ስላለፈው ነገር ማለት በፊት እንዴት እንደምኖር ታውቁ ነበረ፣ ቤተ ክርስቲያንን አሳድድ ነበረ፣ እገድል ነበር፣ እንደዚህ ያደርግ ነበር እያለ ሲናገር እኮ በድካ አሁን በመለወጡም ደግሞ እውነተኛ ነው። እኛ ጋር ደግሞ መጣን። ያው ባለፈው እንደተነጋገርነው artificial surgery ነው ያደረግነው ብለናል። ዝም ብለን የሆነ እንጂ እውነተኛ የሆነ መንፈሳዊ ቀዶ ጥገና አልተደረገልንም ብለናል። እንደዛ አይነት ነገር ስላለ እውነተኛ መሆን አለብን። ለእግዚአብሔር ድካሙ ምንም አይደለም። ከአታላይቷ ይልቅ ከዳተኛይቱ ናት የጸደቀችው በእግዚአብሔር ፊት። አታላይቷ መጥፎ ነው በጣም። በእግዚአብሔር ፊት እንደዚህ የሚባል ነገር የለም። መሆን እንደሱ በቃ የለም። በእግዚአብሔር ፊት ነው ይሄ የሚሆነው። ስትወጡም አለ እግዚአብሔር፣ ስትገቡም አለ። ወደ ሲኦልም ብትሄዱ አለ፣ ወደ ሰማይም ብትወጡ አለ። ሰሜን ግቡ፣ ደቡብ ግቡ፣ የትም ቦታ ሁኑ፣ የትም ቦታ ሁኑ፣ እግዚአብሔር አለ። እግዚአብሔር ብቻ መኖር ሳይሆን እግዚአብሔርንም ተሸክመን ነው የምንዞረው። ስለዚህ ድካሜን ከሱ ለመደበቅ በቃ ጌታ ሆይ በዚህ ነገር ላይ በጣም በቃ እኔ አልችልም፣ አልቻልኩም፣ ይሄ ነገር በጣም እየተፈታተነኝ ነው፣ ይሄ ነገር በጣም ከባድ ነገር ሆኖብኛል፣ እኔ ይሄና ይሄንን ጌታ ሆይ ከኔ ውሰደው። በቃ እንደዚህ የግድ እየወጣን ድካማችንን ለሰዎች እንናገር ማለት አይደለም ነው። እሱ አግባብ አይደለም። ምንም ምንም ካስፈለገ እንናገረዋለን። ምንም ችግር የለውም። ግን ብዙ አስፈላጊ አይደለም። ማንም ምናችንን መለወጥ ስለማይችል አሁን የምንነጋገረው በእግዚአብሔር ፊት ነው። በእግዚአብሔር ፊት ግን በጣም እውነተኞች መሆን አለብን። እውነተኞች መሆን አለብን። እውነተኞች ለመሆን መለወጣችንን በእርግጠኝነት በማያሻማ ሁኔታ እኮ ነው የምላችሁ፣ ያለምንም ጥርጥር። አንድ ትልቅ ነገር እወቁ እዚህ ላይ እውነተኛ ብለን ስንጠራ በእውነት እኮ ነው የምላችሁ። ድካም እዚህ ጋር መዓት አለ፣ እዚህ ጋር መለወጥ process ውስጥ ነን ያለ ነው። ምናልባት 100 ድካም ሊኖርብን ይችላል። አምስቱ ብቻ ይሆናል የተቀረፈልን። 95%ቱ ገና ድካማችን በዚህ ላይ ተሸክመ ነው የምንዞረው። ግን point ኡ እግዚአብሔርን የሚገደው ነገር ምን እንደሆን ታውቃላችሁ? በእውነት 95ቱን% ለመጣል፣ ለመለወጥ፣ ለመልቀቅ፣ እንደ ከንቱ ነገር ለመቁጠር፣ ሁሉን እንደ ከንቱ ለመቁጠር በእርግጥ ነው የምላችሁ በልባችን ውስጥ ኃይለኛ ፍላጎት አለ ወይ? ድካማችን እዚህ ጋር ሆኖ ፊታችንን አዙረናል ወይ ወደ ጌታ የሚለውጠን ረሃብ አለብን ወይ ጥማት አለብን የሚለው እሱ ቁልፍ ነው። እሱን ፈትሸን ማግኘት አለብን። አንዳንድ ሰው አሪፍ ቃል ነው፣ አሪፍ ቃል ነው፣ አሪፍ ቃል ነው እያለ በቃ በአሪፍ ቃል በቃ ዘመኑን ያከትመዋል ማለት አይደለም። No፣ የሚለውጥ ጌታ አለ፣ የሚያራግፍ ጌታ አለ። ግን የእኛ የልብ እውነተኝነት በጣም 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 ቁልፍ ሚና ነው የሚጫወተው በከርቤው ተራራ ላይ ቁልፍ ሚና እውነተኛ መሆናችንን፣ እውነተኛ ፍላጎት፣ እውነተኛ የመለወጥ ረሃብ፣ እውነተኛ የሆነ ማንነት፣ እውነተኛ የሆነ ምንም በቃ የፈለግን ለምን ድካም አይኖርብንም። እሱ አይደለም እግዚአብሔር የሚገደው። በደንብ ስሙ። የሚከደው ምንድን ነው? አታላይቷ አለች፣ ታታልላለች። ጻድቅ ነኝ ምናምን ነኝ በድሩድሩድሩ እያለች ታታልላለች አታላይቷ። ከዳተኛይቱ ግን በቃ ጌታ ሆይ አልችልም ብላለች። ስለዚህ ከዳተኛይቱ ጸደቀች በፊቱ። ጌታ እውነተኝነታችንን በጣም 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 ይፈልገዋል። ይሄ ጉዞ የእውነተኝነት ጉዞ ነው። የእውነተኝነት ጉዞ ነው። በእውነት በመንገዱ ላይ ነኝ ወይ ብለን መጠየቅ አለብን። በመንገዱ ላይ ነኝ ወይ? እና ብዙ ሰው እንደዚህ አይነት ቃል ይሰማ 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 ይሰማና በቃ አንድ ቀን የለም ከዚህ process ይወጣል። ከዚህ እኔ ከማስተምረው ማለት አይደለም። በቃ ከእውነተኛው ነገር ይወጣል ሰው እና የትም ቦታ አለ ይሄ ምንም መጽሐፍ ቅዱስም እውነተኛ ከሆንን መጽሐፍ ቅዱስ ራሱ እያስተማረ ይለውጠናል። ምንም ሰባኪም አያስፈልገንም እኮ። ግን እውነተኛ መንገዱ ላይ ነኝ ወይ? ይሄ ረሃብ አለብኝ ወይ? ይሄ ጥማት አለብኝ ወይ? የሚከፈለውን ዋጋ ከፍላለሁ ወይ? መስቀሉን እሸከማለሁ ወይ? ቁጭ ብዬ ቆጥራለሁ ወይ? ቁጭ ብዬ ቆጥራለሁ ወይ? ያለውን ነገር ቆጥራለሁ ወይ? እና የምጎዳውን ነገር ቆጥረዋለሁ ወይ? መተው ያለብኝን ነገር ቆጥራለሁ ወይ? መክሰር ያለብኝን እከስራለሁ ወይ? ልክሰር ወይ ብለን በቃ እውነተኛ መሆናችንን እርግጠኛ ካልሆንን በስተቀረ አይ እንዴት ነው እርግጠኛ የምንሆነው? ይህ በቃ እናውቀዋለን እንዴ! እንዴት ነው ሰው ሲርበው ማያውቀው? እንዴት ነው መለወጥ ሁሉም ያውቀዋል። ካላወቅነው ችግር አለ ማለት ነው። አልተራብንም ማለት ነው። አልተራብንም። አሁን የምነግራችሁ ድካም አለብኝ ውይ ድካሜ የሚለውን አይደለም። No፣ እዛው ድካሙ እንዳለ ሆኖ ገና ያልተቀረፈው ነገር እንዳለ ሆኖ ልባችን ግን ወዴት ነው ነው? ልባችን መንገዱ ላይ ነው ወይ? ልባችን ረሃብ አለው ወይ? ልባችን የመለወጥ ፍላጎት አለው ወይ? Process ኡን ለመጀመር በቃ የሆነ ነገር ውስጥ ገብቷል ወይ? በተቻለ መጠን ሁሉ እኮ ነው የምላችሁ። በተቻለ መጠን ሁሉ እርሱን እፈልገዋለሁ ወይ? እሱን አስቀድማለሁ ወይ? እሱ ነው ወይ ረሃቤ? እሱ ነው ወይ ጥማቴ? እሱ ነው ወይ እንዲከብርብኝ የምፈልገው? ይሄ አገልጋይ ስለመሆን ምናምን ስለመቀባት አይደለም የምንነጋገረው፣ ግን የዘላለም ክብር ስላለበት ትክክለኛ የሆነ የክርስትና ጉዞ ነው የምናወራው። ስለዚህ እሱን እፈልገዋለሁ ወይ? በፍቅሩ ለመነደፍ እፈልጋለሁ ወይ? በአፉ ለመታፈን እፈልጋለሁ ወይ? እፈልጋለሁ ወይ? መሳብ እፈልጋለሁ ወይ? በሱ በእርግጥ ወደዚህ ክብር ውስጥ መግባት እፈልጋለሁ ወይ ብለን ራሳችንን ለራሳችን እውነተኛ መሆን አለብን ማለት ነው። ግን ለዚህ የሚረዳንን መጽሐፍ ቅዱስ እንመልከት። ይሄ ባለፈውም ምናልባት አይተነው ሊሆን ይችላል። ግን ለዚህ የሚጠቅመን ነገር ምንድን ነው? በመስቀሉ ድካም ማለፋችንን ቁጭ ብለን መመርመር መቻል አለብን። የመስቀሉ ድካም የከርቤው ተራራ ጉዞ በእውነተኝነት የሚጓዝበት ስለሆነ እውነተኛ መሆናችንን በዚህ ጉዞ ውስጥ የተቻለውን ሁሉ እያረኩ እንደሆነ እውነተኛ መሆኔን እርግጠኛ መሆን አለብኝ ማለት ነው። መጽሐፍ ቅዱስ ሲናገር በሁለተኛ ቆሮንቶስ 13 5 እና 6 ላይ እንደዚህ የሚል ቃል አለ። በሃይማኖት ብትኖሩ ራሳችሁን መርምሩ። ይሄ ሃይማኖት የሚለው በእምነት ብትኖሩ ማለት ነው። በሃይማኖት ብትኖሩ ወይም በክርስቶስ ብትኖሩ በአንዲቷ እውነተኛ እምነት ብትኖሩ ማለቱ ነው። በእምነት ብትኖሩ፣ በአንዲቱ ሃይማኖት ብትኖሩ፣ በክርስቶስ ብትኖሩ ራሳችሁን መርምሩ። ቁጭ ብላችሁ ራሳችሁን መርምሩ። በጌታ ነኝ ብቻ ብሎ የሚሮጥበት ጉዳይ አይደለም። በትክክለኛው ሃይማኖት ውስጥ መኖራችሁን፣ በትክክለኛው እምነት ውስጥ መኖራችሁን፣ በትክክለኛ እውነት ውስጥ መሆናችሁን፣ በትክክለኛ የክርስትና ጉዞ ውስጥ መሆናችሁን ቁጭ ብላችሁ መርምሩ ነው የሚለው። ቁጭ ብላችሁ መርምሩ። ስለዚህ ብትኖሩ ራሳችሁን መርምሩ፣ ራሳችሁንም ፈትኑ። ፈትኑት ራሳችሁን ቁጭ ብላችሁ ነኝ አይደለሁም፣ ምንድን ነው የሚጎለኝ፣ ጌታን እወደዋለሁ አልወደውም ብለን እኮ አሁን ለምሳሌ ጌታን እወደዋለሁ፣ እኔ አሁን ጌታን እወደዋለሁ አልወደውም ብዬ ሳስብ ገና አልወደድኩትም፣ ገና አልወደድኩትም፣ ምንም ገና ነኝ። ስለዚህ ሁሌ ሁሌ ይህንን ነገርና እባክህ ጌታ ወይ ያንተን ፍቅር ጨምርብኝ፣ በፍቅርህ መነደፍ ይሁንልኝ፣ የፍቅርህ ታማሚ ልሁን፣ ፍቅርህ እንደ እሳት በላዬ ላይ ይንደድ እያልኩ ጸልያለሁ። እስከ መቼ ድረስ ነው አላቅም። ስፋቱ፣ ጥልቀቱ፣ ርዝመቱ፣ ከፍታው ወደማይኖር የፍቅር ጥልቀት ውስጥ ስለተጠራሁኝ ማለቂያ የለውም። ግን በቃ ሁሌ እንደዛ መሆን አለበት። ስለ አንድ ነገር ስናስብ እንደዛ ድካም ነው ብለን ስናስብ እንደሌለብኝ act አላረግም፣ እንደሌለብኝ act አላረግም። ዝም ብዬ አልሄድም፣ ignore አላረገውም። ችግሬ ካለብኝ ራሴን እፈትነዋለሁ። አለብኝ ወይ ይሄ ችግር? አዎ አለብኝ። ተፈትኖ ወጥቷል ወይ ወይስ ተቀርፏል ወይ አልተቀረፈም? ይሄንን ሁሉ መታየት አለበት ማለት ነው። ይሄ አሁን ዛሬ የምንነጋገረው ነገር፣ ዛሬ አሁን ሰሞኑን የምንነጋገረው የመጨረሻውን መዝጊያውን principle ኦችን እየተነጋገርን በጣም ቁልፍ ናቸው። በጣም። ስለዚህ በሃይማኖት ብትኖሩ ራሳችሁን ምን በሉ? መርምሩት። መመርመር በቃ መፈተሽ እኮ ነው። ፈትሸው ፈትሸው እንደ ዳዊት አቤቱ እንዲና እንዲህ ቢገኝብኝ እንዲና እንዲህ ልቤን ፈትሸው መርምረኝ፣ እንደዚህ አድርገኝ፣ እንደዚህ አድርገኝ፣ አንድ ነገር ካገኘብኝ please ቀምመህ በጸጋህ በጉልበትህ በኃይል ቀምመህ ይህንን ነገር እንደዚህ አድርገው፣ ሁሉን እንደ ከንቱ የሚያስቆጥር ጸጋ ስጠኝ፣ በዚህ ነገር ላይ በጣም እቸገራለሁ። መመርመር ምንም እኮ በቃ ይሄ ነው ክርስትና። ክርስትና ይሄ ነው። ይሄ ነው የማይታፈርበት ክርስትና ማለት ይሄ ነው። መርምረን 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 በእውነተኛው ጉዞ ላይ መሆናችንን ማግኘት አለብን። እውነተኞች መሆን አለብን። ለዚህ ራሳችንን መፈተሽ አለብን። ራሳችንን መፈተን አለብን። መፈተን አለብን። ስለዚህ ራሳችንን ፈትነን ወይስ ይላል። ከዛ በኋላ ራሳችሁን ፈትኑ ካለ በኋላ ይሄን የሚነግራቸው ለቆሮንቶስ ቤተክርስቲያን ነው አይደለም? የቆሮንቶስ ቤተክርስቲያን ደግሞ የሉም፣ እውነተኛውን ሃይማኖት ለቀውታል። እውነተኛውን መንገድ ለቀውታል። በእምነት ውስጥ አይደሉም ያሉት፣ በእውነተኛው ነገር ውስጥ አይደለም ያሉት። በሌላ ሐዋርያንን በሚሉ ሐዋርያት ተጭበርብረው በቃ እነሱ ከመስቀሉ ድካም ወጥተዋል። ጳውሎስ ደግሞ በመስቀሉ ድካም ውስጥ ነው ያለው። ስለዚህ ምን ይላቸዋል? አረ እናንተ ራሳችሁን በደንብ አድርጋችሁ ፈትሹና ታገኙታላችሁ። በሃይማኖት ከኖራችሁ ራስ የመፈተሽ ጉዳይ አለ፣ ራስን የመፈተን ጉዳይ አለ። ወይስ ምናልባት አለ፣ አይገርምም? ምናልባት የማትበቁ ባትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን? እኛ ግን ይላቸዋል፣ እኛ ግን የማንበቃ እንዳልሆነ እንዳይደለን ልታውቁ ተስፋ አደርጋለሁ ብሎ ይናገራል። ይሄ በጣም ቁልፍ ቃል ነው። ስሙ። ምንድን ነው የሚላቸው? ራሳችሁን ፈትሹ፣ ራሳችሁን መርምሩ ነው። እነሱ ግን ራሳቸውን መፈተሽም መመርመርም አልቻሉም፣ አልፈተሹትም። ብትፈትሹት ግን ምናልባት ፈትሻችሁ ብታገኙት ግን ምናልባት ደግሞ የማትበቁ መስሎ ከታያችሁ ኧረ እኔ ደካማ እኔም አልችል ነኝ እንዴት አድርጌ ይህንን እላለሁ እያለ ስበብ እንዳታበዙ። ኢየሱስ ክርስቶስ በእናንተ ውስጥ ይኖራል። በድካም እሱ መኖር ይችላል። የመስቀሉ ድካም፣ የመስቀሉን ጥበብ፣ የመስቀሉን ኃይል በኢየሱስ ስለሆነ የሚኖርላችሁ እናንተ መፈተሽ ብቻ ነው ያለባችሁ። ከዛ በኋላ ኢየሱስ ጸጋውን፣ ኃይሉን፣ ብርታቱን፣ የመስቀሉን ድካም ሁሉ ያለብሳችኋል እንደማለት ነው። ስለዚህ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ነው የሚላቸው። ክርስትና ይሄ ነው ደግሞ ዋናው። ፈትሸን ፈትሸን ዝም ብሎ የሆነ የወቃሽነት መንፈስ መጥቶ በቃ እኔ ባዶ ማረባ ኃጢአተኛ፣ ትናንት የወደቅኩ፣ ዛሬ እንደዚህ ያልኩ፣ ከዛ በኋላ እንደዚህ ያልኩ ምናምን የምንለው ሳይሆን ቁጭ ብለን እውነተኛ ሆነን ለራሳችን መርምረን አግኝተነው አምላኬ ወይ ካልን ክርስቶስ በእኛ እንደ ኃያልና እንደ ጨካኝ ሆኖ ይገለጣል። እንደ ኃያልና እንደ ጨካኝ ብቃታችን እሱ ሆኖ ይገለጣል። የጸጋው ሁሉ ጉልበት በሱ ስላለ፣ ሙላቱ እሱ ስላለ፣ ኃይሉ በሱ ስላለ፣ የእግዚአብሔር ቤተ መቅደስ ስለሆንን ተሸክመነው ስለምንኖር ክርስቶስ ይወጣል። እኛ እየሞትን እኛ እየሞትን ክርስቶስ በእኛ ሕያው ሆኖ እየታየ ይወጣል ማለት ነው። አታውቁምን ነው የሚላቸው ጳውሎስ እኮ እኔ አይደለሁም የምኖረው ነው ያላቸው። እኔ ዝም ብዬ ጣልኩ፣ በቃ እንደ ከንቱ ቆጠርኩት፣ ግን ክርስቶስ ነው ይሄንን እንደ ከንቱ የሚያስቆጥረውን ጸጋ አመጣና እኔ አሁን አልኖርም፣ በእኔ ሕያው ነው የሚኖረው። የመስቀሉ ድካም ከመስቀሉ ድካም ጋር ነው አይደለም? እሱ በድካም ተሰቀለ፣ እኛ ደግሞ በእሱ ደካሞች ነን ብሏል ጳውሎስ። ስለዚህ የድካሙም ተካፋይ ነኝ፣ እሱ ነው፣ እሱ ጋር ነው ያለው ዋናው ነገር ኢየሱስ ጋር ነውና፣ ስለዚህ አትበቁም። እኛ ግን ይላቸዋል። ይሄ በጣም ቁልፍ ነው። እኛ ግን የማንበቃ እንዳይደለን ልታውቁ ተስፋ አደርጋለሁ። ምን ማለቱ ነው? እዚህ ጋር ልታውቁ የሚለው ቃል በጣም የሚገርም ነው። የእንግሊዝኛውን ሄዳችሁ አንብቡት እና በደንብ አብራርቶ ያስቀምጠዋል። ምናልባት ወደ አማርኛው ብንተረጉመውና እንዲሁ ዝም ብሎ ለማብራራት ያህል ምን ማለቱ ነው? በእምነት መሆናችሁን ፈትናችሁ ራሳችሁን መርምሩ፣ ራሳችሁንም ፈትኑ፣ ወይም ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ ራሳችሁ አታውቁምን? በእርግጥ ፈተናውን ካላሟላችሁ በቀር ነው የሚላቸው። ትክክለኛው ትርጉሙ ይሄ ነው። ፈተናውን በእርግጥ ካላሟላችሁ በቀር። የትኛውን ፈተና ነው? መመርመሩን። በሃይማኖት ብትኖሩ ራሳችሁን መርምሩ፣ ራሳችሁንም ፈትኑ። ፈተናውን ፈትኑ ብሏቸዋል። በእርግጥ ፈተናውን ካላሟላችሁ በስተቀር ማለት ነው። አንድና አንድ ሁለት ነው፣ ሲደመር ሁለት ነው አይደል? አንድና አንድ ሲደመር ሁለትና ሁለት ሲደመር አራት እንደሚባለው ማለት ነው። ፈተና አለው። ኢየሱስን ታዩትና እኔም እንደ ኢየሱስ ነኝ ወይ? የቀረኝ ነገር ምንድን ነው? ምንድን ነው የጎደለኝ? ምንድን ነው መጨመር ያለብኝ ብዬ በእርግጠኝነት ፈተናውን መውሰድ አለብኝ። ራሴን መፈተን አለብኝ። ራሴን መፈተን አለብኝ። ራሴን የምፈትንበት ጊዜ ካለኝ ኢየሱስ ክርስቶስ እንደ ኃያልና እንደ ጨካኝ ሆኖ ፈተናውን ይሄ ነገር አለብኝ ብዬ ልክ እንደነዛ ንጉሥ ሺሄን ወስጄ በእግሩ ስር ሳስቀምጥ ሌላ 2000 ሆኖ ኢየሱስ በእኔ ውስጥ ይገለጣል ማለት ነው። የቆሮንቶስ ችግር ግን ፈተናውን አላሟሉም። ጭራሽ ፈተናውን አልወሰዱም። ራሳቸውን መመርመር አልቻሉም። ራሳቸውን መፈተን አልቻሉም። ለዛ ጊዜ የላቸውም። በቃ ትጠረምሳለህ፣ ትወጣለህ፣ ትገባለህ ነው እንጂ ቁጭ ብሎ ክርስትናን እውነተኛውን ክርስትና እየኖርኩ ነው ብሎ ፈተናውን የወሰደ test አለው ማለት ነው። Test አለው። እውነተኛ የሆነውንና እውነተኛ ያልሆነውን ክርስቶስን እንደገና እውነተኛ የሆነውን ክርስትናና ያልሆነውን የምንወስድበት ፈተና አለ። መጽሐፍ ቅዱስ ውስጥ አለ። የምንፈትሽበት የከርቤው ተራራ አሁን የምንመጣው ሁሉ ሁሉን እንደ ከንቱ የሚያስጥል እነዛ ሁሉ ነገር በቃ መፈተሽ አለብን። ስለዚህ እናንተ ማትበቁ መስሎ የታያችሁ ለምን እንደሆን ታውቃላችሁ ነው የሚላቸው። ፈተናውን አላሟላችሁም፣ ፈተናውን አልወሰዳችሁም። እኔ ግን አላቸው፣ እኔ ግን ቁጭ ብዬ ጊዜ ወስጄ ኪሳራዬን ስለቆጠርኩ ሁሉን እንደ ጉድፍ ስለቆጠርኩ ፈተናውን እንዳልወደቅን ታውቃላችሁ ብዬ ተስፋ አደርጋለሁ ይላል። ወደ ራሱ ሲመጣ እኛ ግን ፈተናውን እንዳልወደቅን በጣም የሚገርም ቃል ነው። ፈተናውን እንዳልወደቅን ታውቃላችሁ ብዬ ተስፋ አደርጋለሁ ማለቱ ነው። እንደዛ ነው ትክክለኛው ሐሳቡ ማለት ነው። ስለዚህ ፈተና የወሰደ አለ ጳውሎስ፣ ፈተናውን ያልወሰዱ የቆሮንቶስ ቤተክርስቲያን አማኞች አሉ። በሃይማኖት መኖራቸውን የማይመረምሩ ራሳቸውን የማይፈትኑ አሉ እና ኢየሱስ ክርስቶስ በውስጣቸው እንዳለ ያላወቁ፣ ጳውሎስ ደግሞ ኢየሱስ በውስጡ እንዳለ በሃይማኖት መኖሩን መርምሮ ራሱን ፈትኖ አይቶ ቁጭ ብሎ ሁሉን እንደ ከንቱ ቆጥሮ ፈተናውን ያለፈ ፈተናውን እንዳልወደቅን እኛ ፈተናውን እንዳልወደቅን ታውቃላችሁ ብዬ ተስፋ አደርጋለሁ ብሎ ሲሄድ እነሱ ጋር ባዶ ነው፣ እዛ ጋም ሲሄድ ባዶ ነው፣ እዚህ ጋም ሲሄድ ባዶ ነው። በቃ ባዶ ነው፣ ባዶ ነው ጳውሎስ እና ፈተናውን እንዳለፈ። ለዚህ ነው በእውነት ያለን። አዎ በእውነት ያለው ለዛ ነው። ፈተናውን ስላለፈ አዎ በእውነት ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገርን ሁሉ እንደ ጉዳት እንዲቆጥር እንዲሆን እቆጥራለሁ ብሎ ያለን ማለት ነው። ጌታ የተመሰገነ። ስለዚህ ሁለተኛው ነጥባችን ይሄ ነው ማለት ነው። ሁለተኛው ነጥባችን እውነተኝነት፣ በእውነት test ኡን መውሰድ፣ በእውነት ራስን መመርመር፣ በእውነት ራስን መፈተን፣ ቁጭ ብሎ ኪሳራን መቁጠር፣ እውነተኛ መሆን ለራስ ይሄ በጣም ቁልፍ ነው። እውነተኛ የሚባለው ነገር ፍጹም መሆን ማለት አይደለም። ይሄንን በደንብ አስምሩበት። ፍጹም መሆን አይደለም። እሱ ከሆነ ምንም አያስፈልገንም።
እውነተኛ የምንሆነው መዓት ነገር ስላለብን ነው። መዓት ነገር ስላለብን እነዛን ሁሉ ነገሮች ለማራገፍ ይሄ ጉዞ የእውነተኝነት ጉዞ ስለሆነ እውነተኝነትን ይጠይቃል ማለት ነው። ስለዚህ ይህንን በደንብ ተረዱ። ሌላው ሶስተኛው ነጥብ ወደ ከርቤው ተራራ ለመድረስ የሚያስችለን ሶስተኛው ነገር ምንድን ነው? ከሁሉ የሚበልጠውን መረዳት። ይሄ በጣም ቁልፍ ነው። መረዳት ወይም ማወቅ። ጳውሎስ ምን አለ? አዎ በእውነት ካለ በኋላ ከሁሉ ይልቅ፣ ከሁሉ ይልቅ ስለሚበልጠው ስለ ክርስቶስ፣ ስለ ክርስቶስ ኢየሱስ፣ ስለ ጌታዬ እውቀት ነገርን ሁሉ እንደ ጉዳት እቆጥራለሁ ብሎ ያለው ማለት ነው። ይሄ በጣም ቁልፍ ነገር ነው። ይሄንን መረዳት አለብን። ወደ ከርቤው ተራራ መሄድ ከፈለግን ከሁሉ የሚበልጠውን መረዳት እና ምን ማለት ነው? ከሁሉ የሚበልጠውን መረዳት ማለት ይሄ ለምሳሌ አሁን ከሁሉ ይልቅ ስለሚበልጠው የሚለው ከሁሉ ይልቅ ነው። ሁሉን እንደ ጉድፍ የቆጠረው ከሁሉ ይልቅ ስለሚበልጠው ስለ ኢየሱስ ክርስቶስ ስለ ጌታው እውቀት ነው። ሁሉን ነገር እንደ ጉድፍ የቆጠረው ማለት ነው። እና ጳውሎስ ይሄንን ሲለን የጭንቅላት እውቀት አይደለም የሚነግረን ያለው። አሁን ከሁሉ ይልቅ ስለሚበልጠው እውቀት ሲነግረን የጭንቅላት እውቀት አይደለም የሚነግረን። ይህም በደንብ ተከታተሉ እና በጣም ነው የሚጠቅመን። ብዙ ቋንቋ ይናገራል ጳውሎስ። በጣም ብዙ ቋንቋዎችን ይናገራል። በቴዎሎጂ ትምህርት ቤት ውስጥ የተመረቀ ሰው ነው። ስለ ቴዎሎጂ ብታገብ በገማልያ ስር የተመረቀ ነው። ምናልባት አሁን በ PhD ማለት ነው ተመርቆ የወጣ ነው። ዶክትሬት ዲግሪ ያለው ሊሆን ይችላል በቴዎሎጂ፣ ከዛም በላይ የሄደ ሰው ሊሆን ይችላል በወቅቱ በነበረው ሚዛን ማለት ነው። ስለዚህ በደንብ ነው የሚያውቀው። ስለ አይሁድ ስርዓት ብትጠይቁት ብዙ ነገር ነው የሚያውቀው። ስለ አይሁድ ስርዓት አእምሮ ተጠቅጥቋል። ስለ አይሁድ ስርዓት ከአይሁድ ስርዓት ጋራም አብሮ የመጣ ሕጉም ምኑም ምኑም ስላለ ማለት ነው። ስለ መቅደሱ ብትጠይቁት፣ ስለ ቅድስተ ቅዱሳኑ ብትጠይቁት፣ ስለ ምን ብትጠይቁት፣ ስለ ብሉይ ኪዳን ስለነበረው ስለ ካህናት አለባበስ ብትጠይቁት፣ ስለ ሙሴ ብትጠይቁት፣ ስለ ማን ብትጠይቁት ጠቅላላ መጽሐፉን የሚናገር ማንነት ያለው በደንብ አድርጎ የተጠቀጠቀ ማንነት ያለው ነው። እውቀት ብቻ የተሞላ ሰው ነው። ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ ብሎ ያለ መዓት ነገር መዓት ነገር የተሞላ ነው። የግሪክንና የሮማን ባህል በደንብ የሚያውቅ ነው። ኑሮና ጠንቅቆ የሚያውቅ ነው። በግሪክ ፍልስፍና ውስጥ የነበረም ሰው ስለሆነ እዛም ሮማም ግዛት ውስጥ የተወለደ ስለሆነ ያውቃል። እዛ ጋር የነበረውን ነገር ጠቅላላ ያውቃል። እና ጳውሎስን ስታዩት ዝም ብሎ የሆነ ምስኪን የሆነ የሃይማኖት ሰው አይደለም እኮ፣ በጣም የሰለጠነ ነው። አእምሮ በጣም ያደገ፣ የተማረ፣ የተመራመረ፣ ከትምህርቱ ብዛት የተነሳ አብድሃል ተብሎ የሚታማ ሰው ማለት ነው። የሚታማ ሰው የነበረ የሰለጠነ የሰለጠነ ከሚባሉት ማንነት የነበረው ነው። በቃ የሰለጠነ ሰው የምትሉት አለ አይደለም? እና በደንብ በቃ ስለ ሁሉ ነገር የሚነግራችሁ አይነት ሰው ማለት ነው። እንደዛ አይነት ሰው ነው ጳውሎስ። እና የግሪክ ፍልስፍናን እና ፈላስፎችንም በደንብ አድርጎ ነው የሚያውቀው። ፍልስፍናውንም ያውቀዋል። እነዛ ሰዎች የመጡበትን እኛ ዋና ሐዋርያ ነን ብለው የግሪክን ፍልስፍና የመጡትንም ያውቃቸዋል በደንብ አድርጎ። ፍልስፍናው የቱ እንደሆነ ያውቃል። እውነቱ የቱ እንደሆነ ያውቃል። ጌታን ከተቀበለም በኋላ ማለት ነው። ግን ከዛ በፊት ያውቃል እና የግሪክ ፈላስፎችንም ሁሉ ያውቃል። በመልእክቱ ላይ አንዳንዶቹንም ጠቅሷቸዋል። ስለዚህ ጳውሎስ ስለ ብዙ ነገር ጌታን ካወቀ በኋላ ስለ ብዙ ነገር አስተምሯል። እንደገና ሌላ እውቀት ተጨምሮለታል። ስለ ትንሣኤ ሙታን ብትሉ፣ ስለ ክርስቶስ ብትሉ፣ ስለ ቤተ ክርስቲያን ብትሉ፣ ስለ አካል ብትሉ፣ ስለ ምናምን ብትሉ፣ ስለ መዓት ነገር ነው የሚያውቀው። ብዙ ነገር ያው ጽፎልናል አይደል? ብዙ ነገር ያውቃል። እሱ ብቻ ሳይሆን የተለየም experience ነበረው፣ መንፈሳዊ ልምምድ ነበረው። በላዩ ላይ እግዚአብሔር ብዙ ነገር አድርጓል እኮ፣ በጣም ብዙ ነገር አድርጓል። የሚያስገርም ተአምራት፣ ተደርጎ የማይታወቁ ተአምራቶች ሁሉ፣ የሚያስገርሙ unique የሆነ ተአምራቶች በጳውሎስ እንደተደረጉ ዝርዝሩን ባናቅም ግን እንደዚህ ተብሎ ተቀምጦልናል። ጨርቁ የተወሰደ ብዙ ስራ ተሰርቷል። እዛ ጋር እግዚአብሔር ያደረገው ነገር ሁሉ ብዙ ነው በሱ ህይወት ውስጥ ማለት ነው። እነዛ ሁሉ ነገሮች አሉ። ወደ ሰማይ ተነጥቆ ሄዷል። በሰው ቋንቋ ሊገለጥ የማይችል፣ ሊነገር የማይችል ልዩ የሆነ ነገር ሰምቷል። አምጥቶ በሰው ቋንቋ ሊነግረው የማይችል በፍጹም ያንን አይቷል። ስለዚህ በጣም ብዙ ነገር ነበረው። ብዙ እውቀት የነበረው ሰው ነው ባጭሩ አይደል? ብዙ እውቀት የነበረው ነው። እዚህ ጋር ግን የሚነግረን፣ እዚህ ላይ የሚነግረን እውቀት ግን እንደዚህ አይነቱን እውቀት አይደለም የሚነግረን። አሁን በእርግጥም እውቀት ማወቅ ጥሩ ነው። ከእውቀቱ ጋር ግን የተያያዘ እሱ የሚነግረን ስለ አንድ ነገር ስለማወቅ አይደለም። ስለ ኢየሱስ ስለማወቅ doctrinal ስለሆነ ነገር አይደለም የሚነግረን። ዝም ብሎ አንብበ አንብበ መጽሐፍ ጽፈ በቃ እንደዚህ ነው የምትለው አይነት ነገር አይደለም። ጳውሎስ እዚህ ጋር የሚነግረን ያለው ከሁሉ ከሁሉ ይልቅ ስለሚበልጠው ነው። ስለሚበልጠው ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ሲለን እውቀቱ በ experience ማወቅ ማለት ነው። ይህንን እውቀት በ experience የሚገኝን እውቀት ነው የሚነግረን እዚህ ላይ። ዝም ብሎ የሚግባ ጭንቅላት የሚገኝ አይደለም። እንደ ሕጉ አይደለም፣ እንደ ምናምኑ እስከ ዛሬ ስለተሞላው ነገር ሳይሆን የሚነግረን እነዛን ሁሉ ነገሮች እንደ ጉድፍ ቁጭ አድርጓቸዋል። አሁን ግን ከሁሉ ይልቅ ስለሚበልጥ እውቀት የሚባል አለ። ያንን እውቀት ነው የሚነግረን። ያ ስለዛ እውቀት ነው የሚናገረው ማለት ነው። ያ እውቀት ማወቅ የሚለው ነገር በ experience ማወቅ ማለት ነው እና to know by experience ማለት ነው። ያንን ነገር በደንብ አድርጎ የሚዳሰስ ነገር አድርጎ ማወቅ። ስለዚህ ሩቅ ሆኖ ማወቅ ሳይሆን ስለዚህ ነገር በቅርብ እንደዚህ እየዳሰሱ ማወቅ። አሁን ስለ አንበሳ ታውቃላችሁ ብላችሁ ማንም ሰው በምድር ላይ ያለ ስለ አንበሳ ያውቃል። አንበሳ ያውቃል። በእንትን አይቷል፣ በምንም አይቷል። Okay፣ ከአንበሳ ጋር አድራችሁ ታውቃላችሁ ወይ ብትባሉ ግን ማንም ሰው የለውም experience ኡ የለውም። አንበሳን ነክታችሁ ታውቃላችሁ ወይ? ከአንበሳ ጋር ተላፍታችሁ ታውቃላችሁ ወይ ብትባሉም ሊኖሩ ይችላሉ ሰዎች፣ ግን በጣም ምኑ የሚበዙት ግን ምንም ከአንበሳ ጋር ተነካክተው የማያውቁ፣ የአንበሳንም አንዲቷንም ፀጉር ነክተው የማያውቁ ናቸው። ግን ስለ አንበሳ ማውራት እንችላለን ወይ? ኧረ አንበሳ እንደዚህ ነው፣ አንበሳ እንደዛ ነው እያልን ማውራት እንችላለን። አንበሳ ምናምን ነው፣ አንበሳ ንጉስ ነው ምናምን ነው እንድን ያለን በደንብ አድርገን ስለ አንበሳ በደንብ ማውራት እንችላለን። እንደሱ አይነቱን እውቀት አይደለም የሚነግረን። በ experience ማወቅ ማለት ነው። በመንካት፣ በመዳሰስ፣ በሆነ በመነካካት የሚታወቅ እውቀት ማለት ስለሱ ነው የሚናገረው ማለት ነው። ስለዚህ ክርስቶስን ማወቅ ሲለን እዚህ ጋር የትንሣኤው እሱንና የትንሣኤውን ኃይል አውቅ ዘንድ ሲለን እውቀት ብሎ የተጠቀመባቸው ጠቅላላ እዚህ ጋራ በ experience ማወቅ፣ ስለ አንበሳ ማውራት ሳይሆን ከአንበሳው ጋር አድሮ ውሎ፣ ከአንበሳው ጋር ተነካክቶ፣ ከአንበሳው ጋር በልቶ፣ ከአንበሳው ጋር ጠጥቶ፣ ከአንበሳው ጋር ውሎ በቃ የአንበሳውን ነገር experience ያደረገ ሰው ማለት ነው። ስለ እንደዚህ አይነት እውቀት ነው የሚነግረን። አሜን። ስለዚህ በክርስቶስን ማወቅ የሚለው በግል ከእርሱ ጋር የጠበቀ ግንኙነት ኖሮ ስለሚታወቀው ነገር ማለት ነው። የከርቤውን ተራራ በመውጣት እርሱንና የትንሣኤውን ኃይል ማወቅ፣ ነገራችን ሲራገፍ እሱን እያወቅን ስንሄድ experience ስናረገው፣ የማውራት ጉዳይ ሳይሆን የመስበክ ጉዳይ ሳይሆን በትክክል እሱን ስናውቀው ማለት ነው። ስለዚህ ጳውሎስ ጣራ የደረሰ የመጨረሻ መንፈሳዊ ፍላጎቱን ነው የገለጠበት ይሄ ነው። እዚህ ቦታ ላይ ነው። ከሁሉ ይልቅ የሚበልጠውን የጌታውን ኢየሱስ ክርስቶስን እውቀት ነው ለመንካት የፈለገው። ስለ እሱም ብሎ ነው ደግሞ ብዙ ነገር የጣለው ማለት ነው። ስለዛ ብሎ ነው የጣለው። ዝም ብሎ በ information ደረጃ የሚገኝ እውቀት ሳይሆን በልምድ የሚገኝ፣ በመንካት የሚገኝ፣ ቅድም እንዳልኳችሁ ነው። ደቀ መዛሙርት የሚባለው ነገር እንደዛ አይነቱ ነው። ደቀ መዛሙርት ማለት በ information ደረጃ እውቀት ከተንባቸው ሰርተፊኬት ሰተናችሁ ደቀ መዛሙርት ሆናችኋል የምንላቸው ሳይሆን፣ ደቀ መዛሙርት ማይሆን ከጌታው ጋር ውሎ፣ ከጌታው ጋር አድሮ፣ ጌታው የሚሰራውን፣ ጌታውን የሚያደርገውን የእሱን life style copy ያደረገ ማለት ነው። ከእሱ የተካፈለ፣ ልክ እንደሱ የሆነ፣ በ experience ጌታውን የመሰለ፣ መምህሩን የመሰለ እሱ ነው። እንደሱ አይነቱን አገላለጽ ነው የሚገልጽልን ደቀ መዝሙር ብለን ስንጠራ ማለት ነው። ስለዚህ ትልቁን የክርስትና ሕይወት የሚገለጥበትን መንገድ ነው ጳውሎስ የነገረን ማለት ነው። ይህ እውቀት ደግሞ ሁሉን እንደ ጉድፍ የሚያስቆጥር ነው። በጣም የሚገርመው ይሄንን እውቀት፣ አሁን እሱ የሚለውን እውቀት ለመንካት፣ እሱ የሚለውን እውቀት ጋር ለመድረስ፣ እሱ የሚለውን አሁን እዚህ ላይ የገለጸበትን እውቀት ለመለማመድ ሁሉን እንደ ጉድፍ የሚያስቆጥር ጸጋ ያስፈልገናል። በጣም ቁልፍ ነው። ግን ምን ማለት ነው በ experience ማወቅ የሚባለው? አስቀድሜ ልንገራችሁ፣ ይሄን በደንብ ስሙኝ። በ experience ማወቅ የሚባለውን እኔ እንጃ ጳውሎስ ራሱ የተቸገረ ይመስለኛል። ግን እኔ አሁን ይህንን ልግለጽላችሁ ብል I don't think so፣ ማንም ሰው የሚገልጽላችሁ አይመስለኝም። ይሄንን ከሁሉ ይልቅ ስለ የሚበልጠውን፣ ከሁሉ ይልቅ ስለሚበልጠው አይደለም የሚለው፣ ይሄ ከሁሉ ይልቅ የሚበልጠውን እውቀት፣ ማንነት፣ ይሄ ከሁሉ የሚበልጠውን ክርስቶስን ማለት ነው። ከሁሉ የሚበልጠውን እግዚአብሔርን፣ ከሁሉ እውቀት የሚበልጠውን እውቀት ሰው experience የሚያደርግበት ደረጃ አለው። በ experience ደረጃ እግዚአብሔር የተመሰገነ ይሁን፣ መሄድ እስከሚገባን ድረስ፣ እግዚአብሔር ራሱን እስከገለጠልን ድረስ እየነካን ነው እያሸተትን ነው እንሄዳለን። ግን ይሄ ከሁሉ የሚበልጠው ስለሚበልጠው እውቀት ጳውሎስ የጠቀሰውን ሙሉ ለሙሉ ማለት ነው። ሙሉ ለሙሉም ብቻ ሳይሆን I don't know በምን አይነት እንትን እንደሆነ አለ ነው፣ በጣም የሚያስቸግር ነው ለመግለጽ ማለት ነው። ለመግለጽ ከሁሉ ይልቅ የሚበልጠውን እውቀት በቃል ለመግለጽ፣ ለማስረዳት፣ ለመናገር የሰው ልጅ መሸከም አይችልም። ይሄንን እውቀት ይሄንን ራሱ ዝም ብሎ በ information ደረጃ መጥቶ የሚነገረንን እውቀት መለማመድ ነው ትልቁ ነገር አይደል? በመለማመድ ደረጃ የሰው ልጅ ልክ አለው። ጳውሎስም I think እስከሚሞትበት ጊዜ ድረስ ለምኗል። ግን ልክ አለው፣ ልክ አለው። ግን ቢሆንም ግን ይሄንን ማወቅ አለብን። ጳውሎስ ሁሉን እንደ ጉድፍ የቆጠረው ለምንድን ነው ቢባል ከሁሉ ይልቅ ስለሚበልጥ እውቀት ነው። እኛስ እንደ ጉድፍ ሁሉን መቁጠር ያለብን ለምንድን ነው ቢባል ከሁሉ ይልቅ ስለሚበልጠው እውቀት ነው። ግን ይህንን እውቀት መረዳት አለብን፣ መረዳት አለብን። ስንረዳው ደግሞ ይሄ የጭንቅላት information ሳይሆን መነካካት ያለበት መረዳት ማለት ነው። በተቻለ 5% እንረዳው፣ 10% እንረዳው፣ 20% እግዚአብሔር በጣም ወስዶም እንደው በጣም በሚገርም ሁኔታ እንደነ ጳውሎስ ይንከረን እዛ ውስጥ። ግን በተነካንበት መነካት ባወቅነው እውቀት ልክ መነካካት የሚባለው ነገር ግን መፈጠር አለበት። ይሄንን እውቀት ስናውቅ መነካካት የሚባል ስለዚህ ምን ማለት ነው? ምን ማለት ነው? በ experience ማወቅ ማለት ምን ማለት ነው? ምን ማለት እንደሆነ ትንሽ ላስረዳችሁ። ከሁሉ የሚበልጠውን እውቀት መረዳት በሚል ማለት ነው። ቆላሲያስ ላይ እንደዚህ ብሎ ነገረን። ቆላሲያስ 1 15 18 ላይ እርሱ የማይታይ አምላክ ምሳሌ ነው። ስለ ክርስቶስ ነው የሚናገረው። አሁን እርሱ የማይታየው አምላክ ምሳሌ ነው። የሚታዩትና የማይታዩትም ዙፋናትና ዙፋንም ቢሆን ወይም ጌትነት ወይም አለቅነት ሁሉ ስልጣናትም በሰማይም በምድር ያሉ ሁሉ በእሱ ተፈጥረዋልና ብሎ ስለ ክርስቶስ ነው የሚናገረው። ይሄንን አሁን ሳነብላችሁ ታውቁታላችሁ አይደል? ስለ ኢየሱስ ነው የሚናገረው። ምንድን ነው የሚለን ባጭሩ ታውቁታላችሁ እኮ ይህን 10 ጊዜ አንብባችሁታል። እኔም አንብቤዋለሁ፣ ሌሎችም አንብበነዋል። ጌታ እርሱ የማይታይ አምላክ ምሳሌ ነው። የሚታዩትም የማይታዩትም ዙፋናትም ቢሆን ጌትነትም ቢሆን አለቅነትም ሆንም ስልጣናት በሰማይም በምድርም ያሉ ሁሉ በእርሱ ተፈጥረዋል ብለን ይህንን እንትን ልንለው እንችላለን። ግን በ experience ጳውሎስ ሊለን የፈለገው ይህንን ነው። ከሁሉ ይልቅ ስለሚበልጠው ብሎ አንዱ የጻፈልን ይህንን ነው። ከሁሉ የሚበልጠው እውቀት የሚለው አንዱ የጻፈልን ይህን ነው። እያንዳንዱን ቃል ሲያየው እርሱ የማይታይ አምላክ ነው ብሎ ሲያስብ ከዚህ እውቀት ጋራ ከሁሉ የሚበልጠው እውቀት ጋራ ሲገናኝ ቀላል ነገር አይደለም። ግን ዝም ብዬ ላብራራላችሁ። የሚታየውና የማይታየው ማለት ምን ማለት ነው? የሚታየውና የማይታየው ማለት በምድር ላይ ያለ የ7-8 ቢሊዮን ሕዝብ የተፈጠረው በባህር ያለ የሚንቀሳቀስ በሰማይ የሚበር እንትን በምድር ያሉ የማናቃቸው ሁሉ ነገር ትንኟም ሳትቀር ምኗም ሳትቀር ትሏም ሳትቀር በምድር ላይ ያለ ሕይወት የሚባል ነገር ሁሉ የሚታየው ሕይወት የሚባለው ነገር ሁሉ የተፈጠረው በእሱ ነው። በእሱ ነው፣ በክርስቶስ ነው የተፈጠረው። የማይታየው ዓለም ላይ ደግሞ ስንሄድ የማይታየው ዓለም ደግሞ ራሱን የቻለ የማናቀው ጭራሽ ያልደረስንበት ምን እንደሆነ ያልገባን እግዚአብሔር የፈጠራቸው መዓት ፍጥረታት አሉ። ዙፋናት አሉ፣ ጌትነት አሉ፣ አለቅነት አለ፣ ስልጣናት የሚባል አለ፣ የፍጥረት አይነት አለ። ሰው የሚመስል አንበሳ ፊት ያለው፣ አራት ፊት ያለው፣ አራት ፊት ያለው፣ እዚህ ጋር ነብር፣ እዚህ አንበሳ ምናምን የሚመስል መዓት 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 ፍጥረታት አሉ። እኛም የማናውቀው አለ፣ የማናውቀው አለ። የማይታዩትም የሚለው እሱ ነው። የሚታዩትም የማይታዩትም በሙሉ በእሱ ተፈጥረዋል። ከፍጥረት ሁሉ በፊት በኩር ነው የሚለን ምን ማለቱ ነው? በኩር የሚለው ቃል የሆነ በኩር የሚለው ቃል ከፍጥረት በፊት የነበረ ነው። ከሱ በፊት ማንም አልነበረም። እሱ የፍጥረት በኩር ነው። ከሱ በፊት ምንም ነገር የለም ነበር ነው። በቃ የለም፣ ምንም ነገር የለም። እሱ የፍጥረት ሁሉ በኩር ነው እና የፍጥረት ሁሉ፣ sorry፣ የፍጥረት ሁሉ ሳይሆን ከፍጥረት ሁሉ በኩር ነው ነው የሚለው። ፍጥረታት ሁሉ የተፈጠሩት በእሱ ነው እንደማለት ነው። ሁሉ በእርሱና ለእሱ ምን ብለዋል? ተፈጥረዋልና። እርሱ ከሁሉ በፊት ነው። ከሁሉ በፊት ነው። መጀመሪያም መጨረሻም የሌለው ነው። በቃ የለውም። አእምሮ ያብዳል እንጂ ልንደርስበት የማንችል እውቀት ማለት ነው። ከሁሉ ይልቅ ስለሚበልጠው የሚለው ልንደርስበት የማንችል እውቀት ማለት ነው። ሁሉም በእሱ ተጋጥመዋል ሲልን በቃ universe ን ስናየው ያንቀጠቅጣል አይደለም? በቃ ዝም ብሎ አእምሮ በሀሳብ ዓለም ውስጥ ዝም ብለን እኮ ሚሊዮን ዓመት ኖረን እንኳን ዝም ብሎ ሀሳባችን እያለ ቢሄድ በቃ የማይደረስበት ነው። Universe ሁሉ በሰማይም በምድርም ያሉ የሚታየውም የማይታየውም በእሱ የተፈጠረ ሁሉ ይሁን ብሎ የፈጠራቸው ሁሉ አሁን ያሉት ተጋጥመው ያሉት የሚንቀሳቀሱት በእሱ ነው። ሌላ ቀርቶ ጣቴና ጣቴ እዚህ ጋር ያለው joint ኦች እዚህ ጋር ያሉት የሚንቀሳቀሱት አሁን የሚንቀሳቀሱት ምላሴ የሚያወራው አይኖቼ እንደዚህ የሚሉት አእምሮ የሚሰራው አሁን እዚህ ጋር ያለው አካሌ የተገጣጠመው ከእሱ የተነሳ ነው። እሱ ባይኖር ይሄ የለም። ይሄ አሁን የሚሆን በቃ የለም፣ ምንም ነገር የለም። ሁሉ በእሱ ተጋጥመዋል የሚለን እሱ ነው። ሁሉ ነገር ያለው አሁን ያለው የሚታየው የሚጨበጠው ቁሱ ሁሉ ነገር የሚናገረው የማይናገረውም ያለው እሱ ስላለ ነው። እሱ በዙፋኑ ላይ ስላለ ነው። እርሱ የአካሉ ማለትም የቤተ ክርስቲያን ራስ ነው። እርሱ በሁሉ ፊተኛ ይሆን ዘንድ መጀመሪያም ከሙታን በኩር ነው ብሎ ይናገራል። አሁን በደንብ ስሙ። አንደኛ ጢሞቴዎስ ምዕራፍ 1:7 ላይ ደግሞ ጳውሎስ ይህንን ይለዋል፣ ብቻውን ብቻውን አምላክ ለሚሆን ምንም ነገር የሌለ ማለት ነው። በቃ እሱ ብቻ ነው ያለው። በቃ ሌላ አምላክ የሚባል ነገር የለም። ብቻውን አምላክ ለሚሆን ለማይጠፋው፣ ለማይታየው ለዘላለም ንጉሥ ይለዋል። ለዘላለም ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን ብሎ ይህንን ያስቀምጥልናል። አሁን እኛ ብዙ ስናነበው ፊደል ነው። በጣም ብዙ ስናነበው ፊደል ነው። ጳውሎስ ግን ፊደል አይደለም። እሱ ጋር እንደዚህ አንጀቱን ልቡን ምናምኑን ደምስሩን ነው የሚነካበት። ይሄ ነው በ experience ማወቅ ማለት። ይሄንን ስናየው ይሄ ከፊደል አልፎ ሕያውነቱ ሲገባን፣ እግዚአብሔር ማን እንደሆነ ሲገባን፣ እግዚአብሔር ማን እንደሆነ ሲገባን፣ የት እንዳለ ሲገባን፣ ምን አይነት አምላክ እንደሆነ ሲገባን፣ ያንን እውነት ያንን የማንችለውን እግዚአብሔር ለመረዳት ስንታገል በጥቂቱ ማን እንደሆነ ሲረዳን እና እዚህ መንፈሳችን ውስጥ የሚዘል ነው፣ የሚዘል ነው። እዚህ ጋር ያለ አይደለም። ይሄ አሁን እዚህ ጋር የምታስቀምጡት ትችላላችሁ፣ እዚህ ጋርም ሊቀመጥ ይችላል። እዚህ ጋር የተቀመጠው እርሱ የማይታይ አምላክ ነው እያለ ያወራልሃል። እዚህ ጋር የተቀመጠው ግን እዚህ ጋር የተቀመጠው በ experience ስለሆነ የተቀመጠው ከሁሉ ስለሚበልጠው የሚበልጠው እውቀት መጥቶ በ experience ስለሆነ ከአንበሳው ጋር እንደማደር እንደመነካካት ስለሆነ እዚህ ጋር የሚዘል ነገር አለ። ይህን ስታነቡት ይዘላል፣ ይዘላል። ይህን ስታስቡት በቃ ቃል የላችሁም፣ ቃል የላችሁም። አእምሯችሁ ጸጥ ይላል፣ ማሰብ ያቅተዋል። እንባ ከዓይናችሁ ላይ ሲፈስ ነው የምታዩት። እንባ ዝም ብሎ ሲረግፍ፣ እንባ ሲረግፋችሁ ነው የምታውቁት። አቤት እንዴት አይነት እኮ መታደል እንደሆነ እኔም በቃ ክርስትና እኮ በጣም የሚገርም እኮ ነው። አቤት እንዴት አይነት እኮ እድለኞች እንደሆነን እኮ በቃ የለም፣ ቃል የለም። ይሄ የምላችሁ ዝም ብዬ አይደለም። እያንዳንዷን ቃል ጳውሎስ ከሁሉ ይልቅ ስለሚበልጠው ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ይህንን አምላክ በደንብ በትክክለኛው መልኩ በመንፈሱ ውስጥ መጥቶ መንፈሱ በቃ የሆነ በቃ መናገር አቅቶት ምጥ እስከሚይዘው ድረስ እኛ ገና እኮ አልገባንም፣ እዛ ውስጥ ምንም እኮ አልገባንም እኮ ምንም እኮ አልነካነውም እንጂ እኮ የሆነ ነገር ነው። ከዚህ አምላክ ጋር መነካካት ነው የሚለን በእውቀት በ experience ይህንን አምላክ ከሁሉ ይልቅ የሚበልጠውን አምላክ ማወቅ ማወቅ ማወቅ። ዝም ብሎ የሆነ አጋንንት የሚያወጣውን ብቻ አይደለም እኮ፣ የሆነ አንድ ነገር የሚፈውሰውን አይደለም። የሆነ ትንሽዬ ትንቢት እውነት ይሁን ውሸት ይሁን የትም ከምድር ለምድር የሚያጣብቀውን እየተነሳን መዝለል እኮ አይደለም። ይሄኛው experience በጣም ነው የሚለየው፣ በጣም ነው የሚለየው። ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ብሎ የሚናገርልህ የአእምሮ እውቀት አይደለም። የአእምሮ እውቀት አይደለም። በውስጥ ሰውነቱ በመንፈስ ቅዱስ አማካኝነት በመረዳት ባለጸግነት የገባ ነው። በመረዳት ባለጸግነት ውስጥ የገባ ነው። እግዚአብሔር የተመሰገነ ይሁን። ግን እዚህ ጋር በጣም የሚገርም ነው። አሁን ይህ ቁጥር 18 ላይ እርሱም የአካሉ ማለት የቤተ ክርስቲያን ራስ ነው።
አሁን ምንድን ነው የምትሉት? ይሄንን ብዙ ሰው እንደዛ ነው የሚያልፈው። እርሱም በቃ የአካሉ የቤተ ክርስቲያን ራስ ነው፣ ኢየሱስ ራስ ነው የቤተ ክርስቲያን እያለ ይሰብክልሃል። ይሄንን ግን በ experience ደረጃ ካወቃችሁት፣ በ experience ደረጃ ካወቃችሁት በጣም ነው በቃ ያቁነጠንጣችኋል እኮ ነው የምላችሁ። ያቁነጠንጣል። ይሄ የማይታይ አምላክ ብቻውን ብቻውን አምላክ የሆነ የማይጠፋ የማይታይ የዘመናት ንጉስ፣ የዘመናቱ ንጉስ፣ ይሄ ሁሉን የፈጠረ ሁሉን ያጋጠመ ያለሱ አንድ ነገር መኖር የማትችል ይህንን ሁሉ ነገር ያደረገ አምላክ፣ ይሄ እኮ እኛ የምናውቀው ነው። የማናቀው አለ፣ ያልተገለጠ አለ፣ ሊገለጥልን አይችልም በዚህ ኃጢአተኛ ዓለም ውስጥ ማለት ነው። ግን ይሄ እንኳን ተገልጦልን እሱ የእኔ ራስ ሲሆን ምግቤን የማገኘው ከሱ ሲሆን በጅማትና በማሰሪያ ነው የማገኘው። እኔ እኮ የእሱ ነኝ፣ አካሌ ነው፣ እሱ እኮ የኔ ነው፣ እሱ የኔ ነው፣ እኔ እሱ ነኝ ብዬ ሳስብ፣ ይሄንን ሳስብ ግን እሱ ማን እንደሆነ ማሰብ አለብኝ። ይሄ እንዳልኳችሁ ነው፣ ያዘልላል። ይህንን አሁን እኔ ምንም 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 መስበክም አልችልም። እውነቱን ለመናገር መናገርም አይችልም፣ ማንም አይችልም እኮ ነው የምላችሁ። ጳውሎስም በተረዳበት መረዳት ነው የጻፈልን። እስከምን ድረስ እንደገባ አናውቅም። ግን ይሄ ከሁሉ ይልቅ ስለሚበልጠው ስለተባለው ነገር ጥግ ድረስ ሄጄ እናገራለሁ የሚል ማንም ወንድ የለም፣ ደፋር የለም። ማንም ወንድ የለም። በተገለጠልን ልክ ነው የምንረዳው። እንዲገልጥልን ነው የምንለምነው። ራሱ እንዲገልጥልን፣ እንዲያሳውቀን፣ የልቦናችን አይኖች እንዲበሩ ማን እንደሆነ እንድንረዳው በጸለይን ቁጥር ነው የምናውቀው። ግን ስናውቀው ግን አይደለም ስላሴዎች ይባላሉ ሰው ስላ አካል ምናምን እያልክ የምታወራው ጉዳይ አይደለም። ይሄ አይደለም። በቃ የሆነ መነካካት ነው የሚፈጥርልህ፣ የሆነ ምንትን ነው የሚፈጥርልህ። በቃ የሆነ ነገር ነው የሚፈጥረው። አጥንት ጅማት ሁሉ ይዘላል፣ ውስጥ እንትን ይላል። መቋቋም አትችልም። በቃ ሌላ ቋንቋ የለህም፣ ቋንቋ የለህም። ቋንቋ የሚባል ነገር ከአፍ ላይ ይጠፋል። መናገር አትችልም፣ መናገር አትችልም። ጸጥ ነው የምትለው። በቃ ዝም ብለህ ሲረግፍ ነው የምታየው እንባ። እግዚአብሔር የተመሰገነ ይሁን። እንደዛ አይነቱን እውቀት ነው የሚለው ስለ ሁሉ ከሁሉ ስለሚበልጠው። ራእይ ላይ ደግሞ እዩት፣ ዝም ብዬ ላሳያችሁ ብዬ ነው። አንድ ሁለት ሶስት ጥቅስ ዝም ብለን እናንብብና ከዛ በኋላ በጣም የሚገርም ነው። ራእይ 1 ላይ ደግሞ የሚናገረኝንም ድምፅ ለማየት ዞር አልኩኝ። ዞር ብዬ ሰባት የወርቅ መቅረዝን አየው። መቅረዞቹም መካከል የሰው ልጅ የሚመስል አየሁ። የሰው ልጅ የሚመስል እርሱም እስከ እግሩ ድረስ ልብስን የለበሰ ደረቱንም በወርቅ መታጠቂያ የታጠቀ ራሱና የራሱ ጠጉር ነጭ እንደ ነጭ የበግ ጠጉር እንደ በረዶም ነጭ ነበረ። ዓይኖቹ እንደ እሳት ነበልባል የሆኑ ናቸው። እግሮቹ በእቶን የነጠረ የጋለ ናስ ይመስሉ ነበረ። ድምፁ እንደ ብዙዎች ድምፅ የሚያስፈራ ነገር ማለት ነው ነበረ። ቁጥር 16 በቀኝ እጁም ሰባቱን ከዋክብት ነበሩት። ከሁለት ወገንም የተሳለ ሰይፍ ስለታም ሰይፍ ከአፉ ይወጣ ነበረ። ፊቱም በኃይል እንደሚያበራ እንደ ፀሐይ ነበረ። ይሄ ዝም ብሎ ለመግለጽ አይደለም የሚናገረው ያለው እና ባየሁትም ጊዜ ዞር ብሎ የሚናገረውን ድምፅ ባየሁትም ጊዜ እንደ ሞተ ሰው ሆኜ ከእግሩ በታች ወደቅኩ። ሊታይ የማይችል ክብር ማለት ነው። ሊታይ የማይችል ማንነት፣ ሊታይ የማይችል ማንነት ራሱ ፈቅዶ ራሱን ካላሳየን ልናየው የማንችል ማንነት ነበረ። ከዛ በኋላ ቀኝ እጁን ጫነብኝ፣ እንዲህም አለኝ፣ አትፍራ፣ ፊተኛና መጨረሻ ሕያውም እኔ ነኝ። ሞቼ የነበርኩ እነሆም ከዘላለም እስከ ዘላለም ድረስ ሕያው ነኝ፣ የሞትና የሲኦል መክፈቻ አለኝ ብሎ ይሄ ኢየሱስ ክርስቶስ ለሰው ልጅ የተገለጠበት ነው። ያልተገለጠበትን ተዉት። እርግን ራሱን ወስኖ ለሰው ልጆች የተገለጠበት ክብር የምንለው በእንደዚህ አይነት እንኳን መልክ ሲገለጥ የሰው ወገብ የሰው ማንነት አእምሮ የሰው አእምሮ መሸከም አልቻለም። ዓይን መሸከም አልቻለም። አጥንትና ጅማት ቅልጥም የምንለው ነገር መሸከም አልቻለም። መሸከም ስላልቻለ ወደቀ። እንደ ሞተ ሰው ሆኖ ወደቀ። በቃ አለቀ። ከዚህ ሌላ የለም። Even እንኳን ነው እኮ የምላችሁ ትንሽ ክብሩን ጨመር አድርጎ ቢመጣ ዮሐንስ ይቃጠል ነበረ፣ ይቃጠል አመድ ይሆን ነበረ። ምክንያቱም የለበሰው ስጋና አሁን ያለው ነገር ያንን ክብር ማየት የሚችል ስላልነበረ። ጌታ የተመሰገነ ይሁን።
እና ከዛ በኋላ ግን ሌላ ሊያይበት የሚችልበትን ሌላ ጸጋ ሰጠውና ቀኝ እጁን ጭኖበት ነው ያስነሳው። ጌታ የተመሰገነ ይሁን። ይሄንን ማንም ወንድ እኮ ነው የምላችሁ አብራርቶ ስለ ናሰው እግር፣ ስለ ደረቱ መታጠቂያ፣ ስለ ምናምኑ እያለ ሊነግራችሁ አይችልም። በመንፈስ ቅዱስ አማካኝነት በመረዳት ባለጸግነት ግን ወደ ውስጣችሁ ሲገባ ከሁሉ ስለሚበልጠው ስለ ጌታዬ እውቀት የሚለው ይህንን ነው። ስላለና ስለነበረው ይሄ ሲገባ ግን ውስጣችሁ በቃ ትዝለፈለፋላችሁ፣ ትዝለፈለፋላችሁ። ጌታ የተመሰገነ ይሁን። ከሁሉ የሚበልጠውን እውቀት መረዳት በጣም አስፈላጊ ነው። መረዳት አለብን። በደንብ ስሙ። ዳንኤል ላይ ደግሞ እንደዚህ ይለዋል። ጌታ የተመሰገነ ይሁን። እንደው መዓት ነው ያለው፣ ግን ዙፋኖቹም እስኪዘረጉ ድረስ ታየው፣ በዘመናትም የሸመገለውንም ተቀመጠ፣ በዘመናት የሸመገለውም ተቀመጠበት ይላል። እና ይሄ በዘመናት የሸመገለው የሚለው ቃል የእግዚአብሔር ሌላ ስሙ ነው። በጣም የሚገርም ነው። በጣም የሚገርም ነው። ይሄ ራሱ እኮ ይበላቸዋል እኮ ነው የምላችሁ ውስጣችሁን። እና በዘመናት የሸመገለው ተቀመጠ ምን ማለት ነው? በዘመናት የሸመገለው ማለት በቃ ከሱ በፊት የነበረ ምንም በቃ ያለና የነበረ እንደማለት ነው። ግን አገላለጹ በጣም ደስ ይላል። አዲሱ ትርጉም ጥንታዊው ጥንቱ ጥንታዊ ጥንቱም ተቀመጠ ነው የሚለው። ደስ ይላል። እሱም ራሱ ጥንታዊ የሆነ ጥንቱም በዙፋኑ ላይ ተቀመጠ። ይሄ ያለና የነበረ የሚባለው ኢየሱስ ክርስቶስ ወይ እግዚአብሔር ብለን የምንጠራው ዙፋን ተዘርግቶለት መጥቶ ከሱ በፊት ማንም ምንም በቃ ማንም ያልነበረ ከሱም በኋላ ማንም የማይኖር ያለና የነበረ የሚባል መጀመሪያ የሌለው መጨረሻ የሌለው አምላክ ጥንታዊ ጥንቱ መጥቶ እሱ በዘመናት የሸመገለው ዙፋኑ ላይ መጥቶ ተቀመጠ ነው የሚለን ዳንኤል። ያ ሲቀመጥ ልብሱም እንደ በረዶ ነጭ ነበረ፣ የራሱም ጠጉር እንደ ጥጥ ጥሩ ጥጥ ነበረ፣ ዙፋኑም የእሳት ነበልባል ነበር ይላል። ሌላው የተቀመጠበት ዙፋን የእሳት ነበልባል ነበር። ይሄን ራሱ ማንም ሰው አብራርቶ ሊነግራችሁ አይችልም። በቃ አይችልም። ጳውሎስ ግን የሚነግረን ይሄንን ነው። በደንብ ልብ አድርጋ፣ በደንብ ስሙ፣ በደንብ ስሙ። ከሁሉ ስለሚበልጠው ስለ ጌታዬ እውቀት ሲለን የሆነ አንድ አጋንንት ስላወጣው ኢየሱስ አይደለም የሚያወራልን። ሽባ ስለተረተረው ኢየሱስ አይደለም የሚያወራልን። ከሁሉ ስለሱ ስለ ራሱ፣ ስለ ማንነቱ፣ ስለሚያቀልጠው አጥንትና ጅማታችንን፣ ቅልጥማችንን፣ ልባችንን ስለሚያሳሳው እውቀት ነው የሚነግረን። ልባችንን ስለሚያሳሳው እውቀት ዳዊት ይህንን አይቶ ይመስላል አጥንቶቼ አቤቱ አጥንቶቼ እንዲህ ይለዋል ብሎ አጥንቱ ለዚህ ጌታ ክብርን ሲሰጥ አጥንቱ ሲናገር በዚህኛው ጆሮ የሰማው ማለት ነው። አጥንቶቼ እንዲህ ይለዋል፣ አቤቱ እንዳንተ ያለ ማንም የለም፣ እንዳንተ ያለ ማንም የለም። ይህ እኮ አንደበቱ አይደለም የሚናገረው፣ አጥንቱ ሲናገር ሰማው። እንዴት እንደሆነ እኔ አላውቅም፣ ግን አጥንቱ ሲናገር ሰማው ዳዊት። እና እንደዛ ማለት ነው። ልባችሁ ነው የሚናገረው። የሆነ ጅማታችሁ፣ አጥንታችሁ፣ በቃ ሁሉ ነው የሚናገረው፣ ሁሉ ነው የሚናገረው። ጌታ የተመሰገነው እሱ ነው። አዎ በእውነት፣ አዎ በእውነት ከሁሉ ስለሚበልጥ ስለ ኢየሱስ ክርስቶስ ስለ ጌታዬ እውቀት እንዴት ነው ነገር ሁሉ ባዶ የማይሆነው ታዲያ? እንዴት ነው የማይሆነው? ስለዚህ ልብሱ እንደ በረዶ ነጭ ነበር፣ የራሱም ጠጉር እንደ ጥጥ ጥሩ ጥጥ ነበረ። የዙፋኑም የእሳት ነበልባል ነበረ፣ መንኮራኩሮቹም የሚነድዱ እሳት ነበሩ፣ የሚነድዱ እሳት ነበሩ። የእሳትም ፈሳሽ ከፊቱ ይፈልቅና ይወጣ ነበር ብሎ አዲሱ ትርጉም ወንዝ ይለዋል። የእሳትም ወንዝ ከፊቱ የዙፋን እንዴት I don't know እንዴት እንደሚገለጥ ግን እንደዛ ነው። በቃ የእሳት ፈሳሽ ወይም ወንዝ ከፊት በቃ ከዙፋኑ ይወጣ ነበር፣ ይፈልቅ ነበር ከዙፋኑ። እንዴት የሚያስፈራ ክብር ነው! ይወጣ ነበረ። ሺህ ጊዜ ሺህ፣ ሺህ ጊዜ ሺህ ያገለግሉት ነበረ። በጣም በቃ በዙፋኑ ፊት ያለ ሺህ ጊዜ ሺህ የሚባሉ ህዝቦች እነማን እንደሆኑ አናቅም፣ ያገለግሉት ነበረ። እልፍ አላፋትም በፊቱ ቆመው ነበረ። ፍርድም ሆነ መጽሐፍትም ተገለጡ ተብሎ ይሄ I think ምናልባት ጳውሎስ ከነገረን ፍርድ ጋር የተያያዘ ይመስላል። እና ይሄ እንግዲህ እንደዛ ሆነ፣ ተገለጠ ብቻ።
ይህንን የመናገር የፈለግኩት አሁን ስለ እግዚአብሔር ነው። ምን አይነት አምላክ ነው የምናመልከው? በዘመናት መካከል የሸመገለ፣ በዘመናት መካከል የሸመገለ፣ ያለና የነበረ፣ ዙፋኑ የተለየ፣ ጠጉሩ የተለየ፣ ልብሱ የተለየ፣ በቃ መቀመጫው የተለየ፣ እሱ ባለበት ቦታ ላይ እንደ እሳት የሚፈስ ዝም ብሎ ብቻ እሱ በተገኘበት ፍንቅል ብሎ የእሳት ባህር የሚባል ነገር እንደ እሳት ምን እንደሆነ ስለማናውቀው ያለውን ነገር ነው የምናስተጋባው። ያለውን ነገር ነው የምናስተጋባው። መዝሙረኛው ዳዊት 92 ላይ ሲናገር ተራሮች ሳይወለዱ ምድርም ዓለምም ሳይሰሩ ከዘላለም እስከ ዘላለም ድረስ አንተ ነህ ብሎ በቃ ያስቀምጥልናል። ከዚህ አምላክ ጋር ነው ለዘላለም ልንኖር የተጠራ ነው። ይሄ ነው እንትን የሚሏችሁ፣ በቃ ከዚህ አምላክ ጋር ነው ለዘላለም ልንኖር የተጠራ ነው። ይሄንን አምላክ ነው ወደ ማወቅ ድረሱ የተባል ነው። ይሄ አምላክ ነው ንጉሳችን፣ ጌታችን፣ መድኃኒታችን። ይሄ አምላክ ነው ገዣችን። ይሄ አምላክ ነው የእኔ ራስ። ይሄ አምላክ ነው ወዳጄ። ይሄ አምላክ ነው ሙሽራዬ። ይሄ አምላክ ነው። በጣም የሚገርመው እሱ ነው። በጣም። ስለዚህ አዎ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታ እውቀት ነገርን ሁሉ ጉዳት እንዲሆን እቆጥራለሁ። አቤት ይህንን አምላክ አይቶ አንተ የዚህ ዝም ብሎ የሆነ ስምና ወንበር ያቦጫጭቀዋል እንዴ? እዚህ ውስጥ ልትገኝ ተጠርተህ፣ እዚህ ውስጥ ልትገኝ ተጠርተህ ለዘላለም ከእሱ ጋር በፊቱ እንድትሆን። በጣም እኮ የሚገርም ነው። በጣም ነው የሚገርመው። የሚገርም ነው የምላችሁ ሌላ ቋንቋ ስለሌለኝ ነው። የሚገርም ነው። Anyway እግዚአብሔር የተመሰገነ ይሁን። በጣም ኃይለኛ ነገር ነው እና ይሄ ነው ከአእምሮ ያለፈ እውቀት ያስፈልገናል የምላችሁ ለዚህ ነው። ከአእምሮ ያለፈ እውቀት ያስፈልገናል። መነካካት የሚባለው እሱን ማወቅ የሚባለው በጣም ቁልፍ ነው። ጌታ የተመሰገነ ይሁን። ስለዚህ ይሄ በጣም ድንቅ አምላክ ነው። ይገርማል እኮ እኛ ራሳችን እኮ በጣም የሚገርም ነው። በእሱ መፈጠራችን እና እንደዚህ መሆናችን ራሱ እኮ ያስደንቃል። እና ዳዊት ይህንን ነው አይቶ ጌታ የተመሰገነ ይሁን በጣም የተናገረው ነገር ማለት ነው። ግሩምና ድንቅ ሆኜ ተፈጥሬያለሁ ብሎ ያለው በእግዚአብሔር የተፈጠረ ማንነት ስላለን ግሩምና ድንቅ ሆነ እግዚአብሔር እኛን ራሱ የፈጠረበት መፍጠር እኮ ይሄንን በመገለጥ ሲገባህ፣ በመንፈስህ ሲገባህ፣ ከእግዚአብሔር ጋር ሲነካካብን በጣም ሌላ ትርጉም አለው። እሱ ሁሉ ነገር ትርጉም አለው ማለት ነው። አሜን። ስለዚህ ይሄንን ነው እንግዲህ በጣም መረዳት ያለብን፣ በጣም መነካካት አለብን። ስለ አንበሳው ብቻ ማውራት ዋጋ የለውም። ስለ እግዚአብሔር ብቻ ማውራት ዋጋ የለውም። እና እግዚአብሔር ጋር ያለው ነገር at least የሆነ ነገራችንን መኮርኮር አለበት። ይሄንን ስናይ ብቻ ነው ሁሉን እንደ ከንቱ የምንቆጥረው። ይሄ የጠራንን አምላክ ስናይ ማን እንደሆነ ሲገባን ማለት ነው። እና በጣም ከባድ ነገር ነው። ጌታ የተመሰገነ ይሁን። ስለዚህ ጳውሎስ ደግሞ በሌላ መልኩ አሁን ዳንኤል ላይ ያየነውን አመጣልን ማለት ነው። የእግዚአብሔር ባለጠግነትና ጥበብ እውቀትም እንዴት ጥልቅ ነው! የእግዚአብሔር ባለጠግነትና ጥበብ እውቀቱም እንዴት ጥልቅ ነው! ባለጠግነት የሚባል አለ፣ ጥበብ የሚባል አለ፣ እውቀት የሚባል አለ። እነዚህን ነገሮች ማንም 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 ተመራምሮ ሊደርስባቸው የማይችል ባለጠግነቱ ምድር በቃ ባለጠግነቱ በጣም የሚገርም ነው። ስለዚህ ይሄ ከአእምሮ በላይ የሆነ ባለጠግነት ነው የሚነግረን። በክብር ቢሆን፣ በግርማ ቢሆን፣ በምናምን ቢሆን፣ ቅድም እንዳየነው ቢፈልግ እሳት ቢፈልግ ምናምን የፈለገ በቃ ምንም በቃ ማለቂያ የሌለው አምላክ ስለሆነ ማለት ነው። እና ጳውሎስም ይሄንን አልደረስኩበትም ብሎናል። በጣም ምንም ይሄንን ሊደርስበት አልችልም። እንዴት ጥልቅ ነው ነው ያለው። እንዴት ጥልቅ ነው ይሄ ሰውዬ በደንብ አስቡት። ሄዷል፣ ወደ ገነት ተወስዷል እኮ እግዚአብሔር ባለበት ዙፋኑ ባለበት እኮ እዛ ጋር ተወስዶ እኮ ሰው ሊናገረው የማይችል ያልተፈቀደለት እኮ ነው። ለሰው ያልተፈቀደለት በሰው ቋንቋም ሊገለጥ የማይችል አንድ ነገር አይቷል እዛ ጋር ሄዶ። እሱ ራሱ እኮ ነው፣ እሱ ራሱ ነው መጥቶ እግዚአብሔር እኔ ያየሁት ብቻ አይደለም ብሎናል። እዛ ጋር የታየ ብቻ አይደለም። Even በሰው ቋንቋ ሊገለጥ የማይችል ነገር ቢያይም እንኳን ለሰው ራሱ አልተፈቀደለትም። ያንን ክብር በምድር ላይ አምጥቶ ለመናገር ሰው አልተፈቀደለትም። አእምሮ አይሰራለትም። ልናገር ቢል አእምሮ አይሰራለትም። ልናገር ቢል የለውም፣ አንደበቱ አይሰራም፣ ቃል የለውም። ያንን የሚገልጽበት የምድር ቃል የለውም፣ ቋንቋ የለውም። የሚገርም ነው። ይህም አይገርማችሁም? በጣም በጣም እኮ የሚገርመው። ይሄን አይታችሁት አሁን ጥቁር ትላላችሁ። እዛ ጋር ሄዳችሁ ግን ያየው መጥቶ ጥቁር አይለው ነጭ፣ ምንም የሰው ቋንቋ የሚባል የለውም። በሰው ቋንቋ ሊገለጥ የሚችል ነገር የለም። አይደለም እዛ ጋር ያለው ይሄው ነው። ጳውሎስ ነው እንደዛ የሚለን መጥቶ አቤቱ አዎ በእውነት ከሁሉ ይልቅ ስለሚበልጠው ስለ ጌታ ስለ ኢየሱስ ክርስቶስ እውቀት የሚለው ነገርን ሁሉ እንደ ጉድፍ እቆጥራለሁ ብሎ ያለን። ከዛ በሮሜ ላይ የሚነገረን ይሄንን ነው። ባለጠግነቱ ጥበብ እውቀቱ እንዴት ጥልቅ ነው፣ እንዴት ጥልቅ ነው ያለን እሱ ነው። እኛ ደግሞ ዝም ብለን በባዶ ሜዳ እኮ ነው፣ በስመ አብ በባዶ ሜዳ ነው እኮ በቃ ምን ልበላችሁ፣ እንደዚህ ተነፋ ነው የሚባለው ወይስ ሌላ ቃል? በቃ ዝም ብለን ተወጥረናል፣ ተወጥረናል። እና እንደ አለማወቅ በጣም ዘግናኝ ነገር የለም አይደል? እንደ አለማወቅ ማለት ነው። እና እንደ አለማወቅ በጣም አስቸጋሪ የለም። ጴንጤ ሆኖ እግዚአብሔርን የማያውቅ ማለት ነው። ድኖ እግዚአብሔርን የማያውቅ እና ሁላችንም አውቀን ጨርሰናል ማለት አይደለም። ግን ደግሞ በጣም የሚዘገንነው መዘግነን ደግሞ አለማወቃችንን አለማወቃችን አለማወቃችንን አለማወቃችን ደግሞ የመጨረሻ እንደ ፈሪሳውያን የዕውሮች በቃ የመጨረሻ የዕውር ዕውር ማለት ነው። ስለዚህ አለማወቃችንን አውቀን የዚህ የጭንቅላቱን ሳይሆን እዚህ ውስጥ የሚገባውን የእግዚአብሔርን እውቀት አለማወቃችንን አውቀን በ experience የሚገኘውን እውቀት አለማወቃችንን አውቀን አቤቱ ማለት አለብን፣ አለብን፣ አለብን። መለመን አለብን፣ መጸለይ አለብን፣ ማልቀስ አለብን። ለዚህ ካልተለቀሰ፣ ለዚህ ካልተጸለየ፣ ለዚህ ካልተለመነ ምን ሌላ ምን ነው የምትለምነው? ምንድን ነው የምትለምኑት? ምንድን ነው የምትለምኑት? ምንም እኮ ሁሉ ነገር ባዶ እኮ ነው የሚሆንባችሁ። ሁሉ ነገር ባዶ ነው የሚሆንባችሁ። ምንም በቃ ሁሉ ነገር ባዶ ነው እኮ። ነገ ጥለው ትሄዳም በቃ ባዶ ነው። እዚህ አምላክ ፊት አንድ ቀን እንቀርባለን። ጌታ የተመሰገነ ይሁን። ስለዚህ እግዚአብሔር ባለጠግነትና ጥበብ እውቀትም እንዴት ጥልቅ ነው፣ ፍርዱ እንዴት የማይመረመር ነው። ለፍርድ ነው እዛ ላይ የተቀመጠው ጌታ ሊፈርድ ነው። ሲፈርድ ይቀመጥ በስመ አብ። ስለዚህ ማይመረመር ነው። ለመንገዱም ፍለጋ የለውም። ለመንገዱም ፍለጋ የለውም። በቃ እሱን አገኘዋለሁ አትሉትም በፍጹም። ራሱን ገልጦ በጥቂቱ ያሳያቸዋል እንጂ ይሄ ከሁሉ የሚበልጠውን እውቀት ዝም ብለን እየሄድን በቃ እስከተቻለው ድረስ እግዚአብሔር እስከገለጠልን ድረስ በምድር አጣጥመነው እንሄዳለን እንጂ ይሄ ፍለጋ የሌለው ነው። ለዘላለምም ብትመረምረው ማይገኝ ጌታ ነው። መጨረሻ የለውም። ባለጠግነቱ ፍለጋ የለውም። ስለ ክርስቶስም ሲናገር ያ ነው ያለው። ፍለጋ የሌለውን ክርስቶስን እንሰብካለን። የማይመረመረውን ማለት ነው። ተመርምሮ ተመርምሮ እንደ አንድ ሰው መኮንን ይሄ ነው በቃ ይህቺ ናት ብለህ በአንድ box ውስጥ የማታስቀምጠው ልታስቀምጠው የማትችል በፍጹም በቃ መንገዱ ለመንገዱ ፍለጋ የሌለው ተመርምሮ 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 የማይደረስበት ራሱ ተመርምሮ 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 የሚለውን ነገር ራሱ የማይደረስበት አምላክ እንደሆነ በመንፈስ ቅዱስ መረዳትን ማግኘት አለብን። ዝም ብሎ ቋንቋ አይደለም። ያ መረዳት ሲደርሰን ይሁን ራሱ ተመርምሮ የማይገኝ አምላክ እንደሆነ እያመለኩ ያለሁት ከእሱ ጋር እየተገናኘው እንደው ራሱን የቻለ ራሱ እሱ እሳት ነው። ራሱን የቻለ ነገር ነው። እና ክርስትና ጳውሎስ የነገረን የከርቤው ተራራ ሕይወት ይህንን ያመጣልናል። ይህንን ወደ ማወቅ መድረስ አለብን። ከሁሉ የሚበልጠውን እውቀት መረዳት እዚህ መረዳት ነው። እዚህ ውስጥ ያለ ነገር ነው። እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ ሲሆን በጣም ብዙ ነገር ይሆናል ማለት ነው። ክርስትና ዝም ብለህ ከምድር ለምድር አትጫወትም። ከዛ በኋላ ህይወት በተለየ መልኩ ነው የምታየው። ማንነትህን በተለየ መልኩ ነው የምታየው። መጠራትህን በተለየ መልኩ ነው የምታየው። ማን ነው የጠራን የሚለው ነገር በጣም በቃ መልስ የሌለው ጥያቄ ነው በሚሆንብህ ማለት ነው። ሁሌም አዲስ ነው። ሁሌም አዲስ ነው። እግዚአብሔር የተመሰገነ ይሁን። የጌታን ልብ ያወቀ ማን ነው? ወይስ አማካሪ ማን ነበረ? ወይስ ብድራቱን ይመልስ ዘንድ ለእርሱ አስቀድሞ የሰጠ ማን ነው? ያዋጣ ሰው አለ?
ያማከረው አለ? ስለዚህ ምን አለን ጳውሎስ? ሁሉ ከእርሱና በእሱ ለእሱ ነውና አንድም ነገር ያልገባበት ነው። አሁን የምናየው ፍጥረት ሰማይ ሰማያት ጠቅላላ ሁሉ ነገር ስናየው ማንም ምንም ያልገባበት ነው። ምንም ነገር ያልገባበት ሁሉ ከእርሱና በእሱ ለእርሱም ነውና ለእርሱ ለዘላለም ክብር ይሁን አሜን ብሎ ነው የዘጋው። ለእሱ ለዘላለም ክብር ይሁን አሜን። ስለዚህ እንዲህ አይነት አምላክ ነው ያለው። እሱ ጳውሎስ ሊያወራልን የፈለገው ይህንን የሚያቁነጠንጥ እውቀት ልበለው፣ የሚያስለቅስ እውቀት። ፊዚክስ ተምረ መቼም አታለቅስም፣ አታለቅስም። ባዮሎጂ ተምረ መቼም የሆነ መንፈስ አይዘልም፣ አይዘልም። ስለ እግዚአብሔር ግን በመንፈስ ቅዱስ መረዳት ከሁሉ ስለሚበልጠው ስለ ክርስቶስ ግን እያወቅን ስንመጣ ግን እሱ አጥንትህን የሚያነቃንቅ ነው። ፍርሃት የሚለቅብህ ነው። ያቁነጠንጠሃል፣ ልብህ ይመታል፣ የሆነ ነገር ይወራሃል፣ የሆነ ነገር ይወራሃል። ያ በ experience እግዚአብሔርን ነው እየተገናኘን ያለ ነው ማለት ነው። ጳውሎስ ማለት ነው። በደንብ ስሙ። አሁን ጳውሎስ እነዛ የጻፈልንን ከሁሉ ይልቅ ስለሚበልጠው ስለ ኢየሱስ ክርስቶስ ስለ ጌታዬ እውቀት ብሎ ሲናገር፣ ከሁሉ ስለሚበልጠው ብሎ ሲናገር የጠቀሰልን ነገር አለ አይደለም? ስለ ኢየሱስ ክርስቶስ እሱ በቃ የማይታይ አምላክ ነው፣ ሁሉ በሱ ተፈጥረዋል፣ ሁሉ በሱ ተጋጥመዋል፣ እሱ የቤተ ክርስቲያን ራስ ነው ሲል ከነዛ እውቀቶች ጋር፣ ከነዛ ማንነቶች ጋር ማለት ነው፣ ከነዛ የእግዚአብሔር ማንነት የተገለጠለት ማንነት ጋር ተነካክቷል፣ አውቆታል፣ መንፈሱን ያዘልለዋል ያለው። እያንዳንዱን ነገር ሲጽፍልን ዝም ብሎ ከብሉይ ኪዳን ሸምድዶ ያመጣውን እውቀት አይደለም የሚጽፍልን እኮ። የሚጽፍልን እሱ ማን እንደሆነ አውቆ ነው። ምናልባትም ያንን መልእክት ሲጽፍ የሚተናነቀው ነገር አለ፣ የሚነድበት ነገር አለ፣ የሚሳልበት ነገር አለ፣ የሚሳልበት ነገር አለ። እያቆመ እየተቀመጠ እየተነሳ እየተቁነጠነጠ ይሆናል የሚጽፍልህ። እኔ አላቅም እሱን ግን በቃ ምናልባት አቁሞ እያለቀሰ በቃ እንትን እያለ ያዙ ይልቀቁኝ እያለ በመንፈሱ እየሰከረ ይሆናል የሚጽፍልህ። ዝም ብሎ የሆነ የፊደል ጉዳይ አይደለም ጳውሎስ የጻፈልህ። ስለዚህ እግዚአብሔርን ከሁሉ የሚበልጠውን ያንን ጌታ ስለማወቅ ነው የምንነጋገረው። አሁን መረዳት፣ በመረዳት ማወቅ የከርቤው ተራራ ጉዞ ነው ይሄ። እሱን በማወቅ ስንበረታ ነው ብዙ ነገሮች እየለቀቁን የሚሄዱት። ምድር እየለቀቀችን ትሄዳለች። አሜን። ማንን ተሸክሜ እንደምዞር ራሱ ማወቅ፣ ማንን ተሸክሜ እንደዞር፣ የክብር ተስፋ ያለው ክርስቶስ በእናንተ ውስጥ ነው ሲል፣ አንድ ጊዜ ይሁን ሲባል ትእዛዛት ሁሉ ከሱ የሚወጡ ማለት ነው። ይሁን ሲል የሚሆንለት፣ ይብራ ሲል የሚበራለት ጣፋጭ ነው። አፉ ምንድን ነው? ጣፋጭ ነው። እርሱ ፈጽሞ ያማረ ነው። ምን ያለ ነው? ፈጽሞ ያማረ ነው። ማን? ውዷ። ውበት የሚባለው ውበት ሊተካከለው የማይችል ፈጽሞ ያማረ ነው። እናንተ የኢየሩሳሌም ቆነጃጅት ሆይ አለቻቸው፣ ውዴ ይህ ነው፣ ባልንጀራዬም ይህ ነው። ይሄ ነው በጣም የሚገርመው ነገር። በጣም የሚገርመው ነገር ቅድም ያየነው ነው የሚደርቡት። ይሄንን አሁን እኔ አላብራራውም፣ ግን ይሄ የሚናገረው በመረዳት ባለጠግነት ውስጥ ከሁሉ የሚበልጠውን እውቀት ስላገኘች ነው። ማን እንደሆነ ውዷ ስለገባት፣ ማን እንደሆነ ይሄ የምድር ሰው አይደለም። ያሁን የሰው ውበት አይደለም እየገለጸች ያለችው። ስለ ሰው አይደለም የምትናገረው፣ ስለ መለኮት ነው የምትናገረው፣ ስለ አምላክ ነው የምትናገረው፣ ስለ ጌታዋ ነው የምትናገረው፣ ስለ አዳኟ ነው የምትናገረው፣ ስለ ባሏ ነው የምትናገረው። ከዛ በኋላ ነው እንግዲህ ይሄ ነው ውዴ። ጳውሎስም ያንን ነው ያለን። እግዚአብሔር የተመሰገነ ይሁን። ጳውሎስም ገለጠልን፣ ሁሉ በእሱ ተፈጥሯል ምናምን ካለ በኋላ እሱ የቤተ ክርስቲያን ራስ ነው፣ እሱ ነው ባላችን፣ እሱ ነው ጌታችን፣ ከእሱ ጋር ነው የተገናኘ ነው እያለን ነው። እዚህ ጋም መጣችና እሷ ውዴ ይህ ነው የኔ ባልንጀራ፣ ይሄ ነው፣ ይሄ ነው አሁን የምንነጋገረው ነው። ያ ጌታ ነው። በጣም የሚገርም ነው። ያ ጌታ ነው ባልንጀራችን የሆነው፣ ውዳችን የሆነው፣ ባላችን የሆነው፣ የዘላለም አምላካችን የሆነው፣ የዘላለም ጌታችን የሆነው፣ ለዘላለም ከእሱ ጋር ለመጥራት አንድ ቤተሰብ ውስጥ ልንገባ፣ አንድ ቤተሰብ ውስጥ ልንሆን ድል ለነሱት ብሎ እንደውም የሰጠው መዓት ነገር አለ። መዓት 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 ከአእምሮ በላይ ጭው የሚያደርግ የዘላለም ክብር የሚባል ነገር ስለሚጠብቀን ማለት ነው። የሚጠብቀን ነገር ስላለ ጳውሎስ እንግዲህ አዎ በእውነት ከሁሉ ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ ስለ ጌታዬ እውቀት ነገርን ሁሉ እንደ ጉዳት ቆጥራለሁ።
እንደ እብድ ሰው የሚያደርገው የዚያ ነው። እባክህ ግደለኝ፣ በፍቅር ተነድፌ እኔ ሞቼ አንተ በእኔ ሕያው ሆነህ ኑር የሚያስብለው ጸሎት ይሄ ሲገባን ነው። አፍነኝ፣ ጨርሰኝ፣ እኔነቴን ገለህ አንተ በእኔ ሕያው ሆነህ ኑር ብለን የምንጸልየው ይሄ ሲገባን ነው። ይሄ ሲገባን ነው። ማን እንደሆነ የጠራን ሲገባን ነው። ከማን ጋር ለመኖር ለዘላለም እንደተጠራን ሲገባን ነው። ግን በጣም እወቁ፣ ኪሳራቸውን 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 ቁጭ ብለው የቆጠሩ ሰዎች ያስፈልጋሉ፣ በጣም ያስፈልጋሉ። ስለዚህ እያንዳንዳንዱ ጋር ጳውሎስ የሚነግረን ስለ እግዚአብሔር የተናገረው ነገር ሁሉ ላይ የተናገረው ሁሉ ነገር ጋር እሱ ጋር ቋንቋ አይደለም፣ እሱ ጋር ቋንቋ አይደለም። ስለዚህ ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ያለን ለዛ ነው። በ experience በመነካካት ከዙፋኑ ጋር ተነካክቷል፣ ከግርማዊነቱ ጋር ተነካክቷል፣ ከብርሃኑ ጋር ተነካክቷል፣ ከእሳቱ ጋር ተነካክቷል፣ እንደ ፀሐይ ከሚያበራው ማንነቱ ጋር ተነካክቷል። አውቆታል፣ ሄዷል። ያ እውቀት መጥቶ በመንፈስ ውስጥ አብርቶለታል። እግዚአብሔር ማን እንደሆነ ያውቀዋል። የዘላለም ጌታ እንደሆነ ያውቀዋል። ለእሱ ከዘላለም እስከ ዘላለም ክብር ይሁን እያለ የሚናገረው ለዛ ነው። አውቆታል፣ ቀምሶታል፣ ተረድቶታል። እንደዛ አይነቱን እውቀት ነው ከሁሉ ስለሚበልጠው ስለ ጌታዬ እውቀት የሚለን። አሜን። ስለዚህ ከሁሉ የሚበልጠውን እውቀት መረዳት ይሄ ሶስተኛው ነጥባችን ነው ማለት ነው አይደል? ስለዚህ ወደዚህ ግን እንዴት ነው የምንደርሰው? ይሄ አሁን ቁልፍ ነገር ነው። በደንብ ስሙ። አሁን ወደ ተነጋገር ነው እኔም ልገልጸው ወዳልቻልኩት ራሴም ወዳልተረዳሁት ሙሉ ለሙሉ ራሴም ሙሉ ለሙሉ ወዳልተረዳሁት ገና ወደምፈልገው ወደምገባበት ነገር ሌሎችም እንዴት ነው የሚገቡት? እናንተም ጥያቄ ካላችሁ እንዴት ነው ወደዚህ የምንገባው ታዲያ እንዴት ነው የምንደርሰው ወደዚህ ቢባል ይህንን ስሙ። ብዙ ጊዜ ተነጋግረንበታል፣ ግን ልድገምላችሁ። ምክንያቱም አንዳንዱ የእግዚአብሔር ቃል እንደ master key ነው፣ እንደ master key ነው። ያኛውን በር ይሄኛውንም በር ይሄኛውንም በር ይከፍትላቸዋል። ብዙ በሮችን ይከፍትላቸዋል። ይሄም ጸሎት ብዙ ነገሮችን የሚከፍት ነው። ከዚህ በፊት ብዙ ተነጋግረናል፣ ግን ኤፌሶን 3 17 14 ላይ ያለው እንደዚህ ብሎ ጳውሎስ የጸለየው ማለት ነው። ስለዚህ ምክንያት በሰማይና በምድር፣ wow፣ በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለሁ። ይሄ ያው ተነጋግረናል ብዙ ጊዜ። ስለዚህ ይሄ አባትነት ሁሉ የሚለው ቃል የነገር ሁሉ እውነተኛ ጅማሬ ከሚወጣበት ማለት ነው። በሰማይና በምድር ያለ ነገር ሁሉ የሚባለው ነገር ሁሉ ፍጥረት ሁሉ የሚባለው እያንዳንዷ ከዋክብት ማለት ነው። Billions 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 በቃ ቁጥር ስፍር የሌለው ማለት ነው። በቃ infinity፣ በዚህም ብትቆጥሩ በዚህም ብትሄዱ የማታውቁት ምንም በቃ ሊታወቅ የማይችለውን እንትን እሱ በየስማቸው ይጠራቸዋል። እያንዳንዱን ስም ያወጣላቸው እግዚአብሔር ነው። ለእያንዳንዱ ፍጥረት ማለት ነው። ይሄ ራሱ በጣም በጣም በቃ የሚገርም እኮ ነገር ነው። የሚገርም አምላክ ነው ያለን። የሚገርም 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 አምላክ ነው ያለን። በጣም የሚገርም አምላክ ነው ያለን። የእሱ በመሆናችን በጣም ነው ደስ የሚለን። በጣም በቃ አእምሯችን ራሱ ሊሸከመው አይችልም። ጌታ የተመሰገነ ይሁን። ስለዚህ በሰማይም በምድርም አለ ጳውሎስ ያለ አባትነት ሁሉ የነገር ሁሉ ስም በሚሰየምበት ማለት ነው። መልአክ ያለ የፈጠረ ምናምን በቃ በባህር ያለ በሙሉ እኛ ማናውቀው ምንም በቃ እኛ እኮ እዚች ጋር ያለችውን ነው፣ እዚህም ያለውን ቆጥረን አልጨረስንም፣ አናውቀውም ጭራሽ። የማይታወቀው ይበዛል ከሚታወቀው እዚችው ምድራችን ላይ ያለችው ማለት ነው። እሱ ግን በሰማይ ለእያንዳንዱ ስያሜን ሰጠ። እያንዳንዱ የሰየማቸው የፈጠራቸው እሱ ነው እያለን ነው። ይሄንን በፈጠረ ይሄንን ስያሜ በሰጠ በሰማይና በምድር ሁሉ ለእያንዳንዱ ለፈጠራቸው ነገር ስያሜን ሰጥቶ ሁሉንም በየስማቸው በሚጠራቸው በእግዚአብሔር አብ ፊት እንበረከካለሁ ነው የሚለው ጳውሎስ። በእሱ ፊት ነው የምንበረከከው። አሜን። በጣም እኮ የሚገርም ነው። በእሱ ፊት ነው የምንበረከከው በመንፈሱ አለ። ከዛ በኋላ የጸለየው ይሄንን ጌታ ፊት ተንበርክኮ የለመነው ነገር ለዚህ ቁልፍ ነው። በመንፈሱ በውስጥ ሰውነታችሁ በኃይል እንድትጠነክሩ በመንፈሱ በእግዚአብሔር መንፈስ በመንፈስ ቅዱስ አማካኝነት በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስም በልባችሁ ውስጥ በእምነት እንዲኖር እጸልይላችኋለሁ ብሎ በአብ ፊት ተንበርክኮ ይህንን የጸለየው ማን? በመንፈስ ቅዱስ አማካኝነት የውስጥ ሰውነታችን በኃይል እየጠነከረ ሲሄድ፣ እግዚአብሔርን እያወቅነው ስንመጣ በኃይል እየጠነከረ ሲሄድ፣ ይሄ አሁን የተነጋገርንለት ጌታ ማለት ነው። በትንሹ የተነጋገርንለት ጌታ ክርስቶስ የሚባለው በልባችን ውስጥ በእምነት ሕያው ሆኖ ሲንቀሳቀስ በመረዳት ባለጸግነቱ የማመልከው አምላክ ክርስቶስ የሚባለው ማን እንደሆነ እንደዚህ እንደ ነገር ሲሰማ ማለት ነው። እዚህ ጋር በቃ ቃል የሚባለው ነገር መግለጽ ሲያቅትብ እንደሱ አይነቱን ነገር በመንፈስህ መረዳት ከፈለክ ይሄንን ጸሎት ጸልዩ ነው የሚለን ጳውሎስ። በማን ፊት? አሁን በነገርኳችሁ በሰማይም በምድርም አባትነት በሚሰየምበት ፊት። ይሄንን ጸሎት በመንፈሳችን በውስጥ ሰውነታችን በመንፈሱ በኃይል እንድንጠነክርና ክርስቶስ በልባችን ውስጥ በመንፈሳችን ውስጥ በእምነት ሕያው ሆኖ እንዲኖር፣ ሕያው ሆኖ እንዲኖር ይሄንን በደንብ ስሙ። እንደ ክብሩ ባለ ጠግነት መጠን ይስጣችሁ። እንደ ክብሩ ባለጠግነት መጠን ይስጣችሁ። ጳውሎስ ይሄንን አግኝቶታል። ሙሉ ለሙሉም ባይሆን አግኝቶታል። ስላገኘው እንደ ክብሩ ባለጠግነት መጠን በተቻለ መጠን ጳውሎስ ገብቶ ስለገለጠለትና እንደ ክብሩ ባለጠግነት መጠን ስለተቀበለ እግዚአብሔር ማን እንደሆነ ስላወቀ ከሁሉ ከሁሉ ስለሚበልጠው ስለ ጌታዬ ስለ ኢየሱስ ክርስቶስ እውቀት ነገርን ሁሉ እንደ ጉድፍ እቆጥራለሁ ብሎ ማን እንደሆነ ስለተረዳ ማለት ነው። ስለዚህ እንደ ክብሩ ባለጠግነት መጠን ይሰጠናል። ያንን ካልሰጠን አሁን የምንነጋገረውን ነገር መረዳት አንችልም። አንችልም እኮ ነው የምላችሁ። ስለ እግዚአብሔር እናወራለን፣ ስለ አንበሳው እናወራለን፣ አንበሳ ነክተን አናቅም። ስለ እግዚአብሔር እናወራለን፣ እግዚአብሔርን ነክተነው አናቅም። እግዚአብሔር ገልጦልን አያቅም። ውስጣችን ዘሎ አያቅም። ተነክተን አናቅም። ስለ እግዚአብሔር ስናስብ ቃላተን ስቅስቅ ብለን ያለቀስንበትን ጊዜ ማስታወስ አለብን። ዝም ብሎ እንባችን ሲፈስ ማለት ነው። ማወቅ አለብን። ይሄ ነገር ነው የሚያመጣልን። በቃ ባጭሩ ይሄ ጸሎት የማይለቀቅ ጸሎት ነው። የማይለቀቅ ጸሎት ነው። ይሄንን ከዚህ በፊት ነግሬያቸዋለሁ። ግን ይሄ አሁን የምንነጋገረውን ከሁሉ የሚበልጠውን እውቀት በልባችን ውስጥ እያበራልን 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 መንፈሳችን እየጠነከረ መሸከም እየቻለ ክርስቶስ በእኛ ሕያው የሆነ ያንዳንዱ ነገር ጋር እየተነካካ እየተነካካ እየዘለለ እየዘለለ የሆነ ነገር እያረገን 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 ይመጣል። ግን የአንድ ሌሊት ጸሎት አይደለችም። ይቺ አንድ ሌሊት ብለን የምንጸልየው አይደለም። በስመ አይደለም፣ በፍጹም። እውነተኝነት ይጠይቃል ብያቸዋለሁ። መንበርከክ ይጠይቃል። መንበርከክ ስላቸው የግድ በጉልበታችን መንበርከክ የለብንም፣ ግን ውስጣችን ይህን ነገር እየተራበ መጸለይ አለብን፣ መጸለይ አለብን። ከዛ በኋላ ምንድን ነው የሚላቸው? የእናንተ ስርና መሰረት በፍቅር ይጸና ዘንድ። ይሄ በውስጥ ሰውነታችን ክርስቶስ ሲኖር እንደ ክብሩ ባለጠግነት እየተሰጠን ሲመጣ የእኛ ስርና መሰረታችን መንፈሳዊ ነው። ስርና መሰረታችን በፍቅር ይጸናል ዘንድ እንደገና ደግሞ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ይሄ ከፍታውም ጥልቀቱ ምን ያህል መሆኑን ለማስተዋል፣ አንደኛ ለማስተዋል፣ ሁለተኛ ደግሞ ከመታወቅ የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ ዘንድ። ይሄ ከመታወቅ የሚያልፈውን ከማስተዋል የሚያልፈውን ጥልቀቱን፣ ርዝመቱን፣ ስፋቱን፣ ከፍታውን ምን ያህል መሆኑን ከማስተዋል ጳውሎስም አላገኘው፣ ማንም በዚህ ምድር ላይ ያላገኘው ለዘላለምም ሊያገኘው ልናገኘው ማንችል ነገር ሊሆን ይችላል። ያንን እውቀት ማለት ነው። ዝም ብሎ የማያልቅ እግዚአብሔር ማለት ነው። ያንን ይህን ጸሎት ስንጸልይ እያወቅ ነው እየታወቀ እየታወቀ at least ለማወቅ ትበረቱ ዘንድ የሚለው እንደው ሙሉ ለሙሉ ሳይሆን በዚህ ምድር ላይ መቼም አንቀጥቅጥ ትንሽ አንቀጥቅጦን እንኳን እስቲ ይሂድ፣ ትንሽ አልቅሰን እንሂድ፣ ትንሽ ስለሱ ትንሽ ተረድተን እንሂድ። ትንሽ ነገር እንደ ጉዳት ቆጥረንለት ጣል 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 አድርገን ጌታን አክብረን ለመሄድ እንኳን ማለት ነው። ስለዚህ ይሄንን ካረገ በኋላ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። ይሄ ከባድ ጸሎት ነው። እስከ እግዚአብሔር ሙላት ደርሳችሁ ትሞሉ ዘንድ እንግዲህ አለ። ከዛ በኋላ በእኛ እንደሚሰራ ኃይል መጠን ከምንለምነው ወይም ከምናስበው ወይ ይልቅ እጅግ አለ እጅግ አብልጦ ሊያደርግ ለሚችለው ለእርሱ በቤተ ክርስቲያን በክርስቶስ ኢየሱስ እስከ ትውልዶች ሁሉ ከዘላለም እስከ ዘላለም ክብር ይሁን ብሎ አሁንም ይህንን ከዘላለም እስከ ዘላለም የሚለው ዝም ብሎ እንዳይመስላችሁ ጳውሎስ የሆነ ከዘላለም ዘላለም በቃ የዘላለም አምላክ እያልን ብዙ ቦታ እንደሚባለው አይደለም። እሱ ገብቶት ነው፣ ገብቶት ነው። አጥንቱ ውስጥ የገባ ነገር ስለነበረ ነው። አይቶት ነው፣ አይቶት ነው፣ ጌታውን አይቶት ነው።
በመረዳት ባለጸግነት መጥቶ እዚህ ጋራ እንደ ክብሩ ባለጸግነት መጠን መጥቶ እዚህ ውስጥ የጨመረበት ነገር አለ። ጌታ የጨመረበት ነገር አለ። መንፈሳዊ ነገር ዝም ብለህ በጩኸት የምታገኘው ነገር አይደለም፣ አይገኝም በፍጹም። እና በደንብ አድርጋችሁ ይሄንን ከዚህ ሁሉ ጋራ ሊያገናኘን የሚችለው ይሄ ነው እና ማንነቱን የሚገልጥልን በ experience እንድናድግ እየነካ ነው እያሸተት ነው እየነካ ነው እያሸተት ነው እየተረዳ ነው እየተገረምን እየተገረምን በቃ እየተገረምን ያለቀስን የተነደፍን። ይህም በቃ ዝም ብሎ በቃ መሄድ እኮ ነው። 70 ዓመት እኮ ናት። 30 ዓመት፣ 40 ዓመት፣ 50 ዓመት፣ የአንዳንዱም 70 ዓመት። እኛ ብንኖር ካሁን ወዲያ እንደው ከ30 አናልፍም እኮ። ግን በቃ ያንን ትንሿን ጊዜ እንደዚህ እግዚአብሔርን እያወቅነው እንድናልፍ ከተፈለገ ይሄንን ጸሎት በእውነተኝነት ጸልዩት። በእውነተኝነት ጸልዩት። እግዚአብሔር የተመሰገነ ይሁን። በ experience የማወቁን እውቀት በልባችን ውስጥ እሱ ይሁን ብሎ ካላለ በስተቀር አይሆንም፣ አይሆንም፣ በቃ አይሆንም። ስለዚህ አባትነት እሱ ይሁን ብሎ መፍቀድ አለበት። ይሁን ብሎ መፍቀድ አለበት። በውስጥ ሰውነታችን ማጠንከር አለበት። ክርስቶስን በልባችን ውስጥ በእምነት ማኖር አለበት። ሕያው እየሆነ እየተንቀሳቀሰ መምጣት አለበት። ስፋቱን፣ ርዝመቱን፣ ጥልቀቱን እንድናይ አእምሯችንን ሁሉ ልባችንን ሁሉ የሚከፍትበትን ነገር ክፍትፍት ማድረግ አለበት ማለት ነው። እሱ ማድረግ አለበት። ስለዚህ ይህን ጸሎት በጣም እንደ ክብር ባለጠግነት መጠን፣ አቤት እንደ ክብር ባለጠግነት መጠን ትሰጠኝ ዘንድ እለምንሃለሁ እያልን ከስርም ያለውን እንደዛው እየጸለይን ስንሄድ የአንድ ቀን አይደለም፣ የሚለቀቅ አይደለም። ዛሬም ነገም ከነጎዲያም ዛሬም እስከምንሞት ድረስ እየጸለይ ነው። ጳውሎስ እስከሚሞት ድረስ እየጸለየ እየፈለገ ነው የሄደው። አልደረስኩበትም እያለ እየለመነ ነው የሄደው፣ እየጸለየ ነው የሄደው። እንደዛ ሆነን እንሄዳለን ወይ ጌታ አንድ ቀን ይመጣል። የዛኔ ዘላለም ክብራችን ውስጥ እንገባለን። ጌታ የተመሰገነ ይሁን።